10 ደቂቃ ነው የተባለው። እሺ እጀምራለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም ብያችኋለሁ። ለዚህ ውይይት ፈቃደኛ ስለሆነ ኡስታዝ መሐመድ ከድርን እጅግ አድርጌ አመሰግናለሁ። ርዕሳችን ስላሴ ወይስ ተውሂድ የትኛው ነው ትክክለኛ የፈጣሪ እሳቤ የሚል ነው። ስለዚህ ይህንን መሰረት አድርጌ እናገራለሁ ማለት ነው። እንደሚታወቀው እንግዲህ ክርስትናና እስልምና ሁለቱም በአህዳውያን እምነቶች ስር የሚመደቡ አህዳውያን እምነቶች ናቸው። ክርስቲያኖች በአሃዱ ስሉስ ያምናሉ። ስላሴያን አህዳውያን ናቸው ማለት ነው። ሙስሊሞች ደግሞ አምላክ በባህሪም በማንነትም ነጠላ እንደሆነ ነው የሚያምኑት። ስለዚህ የነጠላዊነት አህዳዊነት ተከታዮች ናቸው ማለት ነው። ሰው በዚህ ውይይት ከሁለቱ እሳቤዎች የትኛው በነቢያትና በሐዋርያት ትምህርት የተደገፈ እንደሆነ እንፈትሻለን ማለት ነው። ሌሎቻችሁ ምናልባት ማይኮቻችሁን mute ብታደርጉልኝ የተሻለ ይሆናል። የስላሴ አስተምህሮ ሁለት ዋና ዋና መሰረቶች አሉት። አንደኛው የስላሴ መሰረት እግዚአብሔር በመለኮታዊ ባህሪው አንድ ነው የሚል ነው። ስለዚህ ስላሴ እግዚአብሔር አንድ ነው ብሎ ይጀምራል። እግዚአብሔር አንድ አምላክ፣ አንድ ጌታ፣ አንድ መንፈስ ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ እንደተጻፈው አምላካችን እግዚአብሔር አንድ እግዚአብሔር ነው። ስለዚህ ስላሴ የእግዚአብሔርን አንድነት በማወጅ የሚጀምር ትምህርት ነው። ሁለተኛው የስላሴ አስተምህሮ መሰረት አብ፣ ወልድ፣ መንፈስ ቅዱስ የተሰኙ ሶስት መለኮታዊ አካላት አሉ የሚል ነው። እነዚህ ሶስቱ መለኮታዊ አካላት በጋራም ተነጣጥለውም በመጽሐፍ ቅዱስ ውስጥ በተደጋጋሚ ተጠቅሰዋል። ማቴዎስ 28:19፣ አንደኛ ጴጥሮስ 1:2፣ አንደኛ ቆሮንቶስ 12 ከ4 እስከ 6፣ ሁለተኛ ቆሮንቶስ 13:14 የምታነቡ ሶስቱንም የስላሴ አካላት በጋራ ተጠቅሰው ታገኛላችሁ። በስላሴ አስተምህሮ መሰረት እግዚአብሔር በመለኮታዊ ባህሪው አንድ ነው።
አንዴ ቆይ ዳኒ፣ አንዴ ይቅርታ፣ ዳኒ አንዴ ይቅርታ፣
ይህንን አንድ መለኮታዊ የሚካፈሉ የተካከሉ ሶስት አካላት ወይም ማንነቶች አሉ።
ዳኒ አንዴ ይቅርታ፣ ዳኒ አንዴ ይቅርታ። አስረስ mic ህን mute አድርግ።
የኔ mic mute ነው። Mute አድርጌ ነበር። አሁን ነው የከፈትኩት። ማለት አሁን አንተ ስታወራኝ ነው የከፈትኩት እንጂ mute ነው፣ እያየ ነው።
Mute አድርገው፣ mute።
Message ሲገባ እየተሰማን ነው። እኛ ጫጫታ ምናምን አለው። እሺ ቀጥል ቀጥል ዳኒ።
ቀጥል ዳኒ።
ይሄው እኔ mute አድርጌያለሁ፣ አንተ mute አድርግ። ቀጥል ዳኒ።
ሰዓቴን አስቀጥልልኝ። እግዚአብሔር በምንነቱ አንድ ሲሆን በማንነት ግን ሶስት ነው። በምንነቱ አንድ ነው ስንል አንድ መለኮት የሆነ ባህሪ ብቻ አለ ማለታችን ነው። በማንነት ሶስት ነው ስንል ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም ማለታችን ነው። መጽሐፍ ቅዱስ ውስጥ አብ የኢየሱስ አባትና የመንፈስ ቅዱስ አስራጺ እንደሆነ ነው የተገለጸው። ወልድ ደግሞ የአብ ቃል የተባለው፣ መንፈስ ቅዱስ ከአብ የሚወጣ መንፈስ ነው የተባለው። እኛ ክርስቲያኖች መገለጥ ርምደታዊ እንደሆነ ነው የምናምነው። ስለዚህ እግዚአብሔር ደረጃ በደረጃ ስለ ራሱም ሆነ ስለ ፍጥረተ ዓለሙ ለሰው ልጆች ገልጧል ብለን ነው የምናምነው። እግዚአብሔር ከብሉይ ዘመን ጀምሮ ስለ አንድነቱ ብቻ ሳይሆን ከአንድ በላይ አካላት እንዳሉት ጭምር ነግሮናል። ለምሳሌ ዘፍጥረት 1:26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ስለዚህ በብዙ ቁጥር ነው የተገለጸው። ይሄ ብዙ ቁጥር የማንነት እንደሆነ የዕብራይስጥ ቋንቋ ሕግን መሰረት አድርገን መናገር እንችላለን። ምክንያቱም በዕብራይስጥ ቋንቋ የአክብሮት ብዝሃነት የሚባል ስለሌለ። ኦሪት ዘፍጥረት 3:22 ላይ እግዚአብሔር አምላክ አለ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ኦሪት ዘፍጥረት 11:7 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው ይላል። ኢሳያስ 6:8 ላይ የጌታን ድምፅ ማንን እልካለሁ ማንስ ይሄድልናል ይላል እና በዕብራይስጡ መጽሐፍ ቅዱስ ውስጥ በተለይም በትርጉሞች ውስጥ የደበዘዙ ነገር ግን እግዚአብሔርን በብዙ ቁጥር የሚገልጹ የመጽሐፍ ቅዱስ ክፍሎች አሉ። ሌላው እነዚህ ሶስቱ አካላት አምላክ ተብሎ ስለመጠራታቸው ብዙ መጽሐፍ ቅዱሳዊ ማስረጃዎችን መጥቀስ እንችላለን። ለምሳሌ አብ አምላክ መሆኑ በተደጋጋሚ ተነግሯል። እዛ ላይ ምንም አይነት debate ከሙስሊሞች ጋር ያለን አይመስለኝም። ወልድም አምላክ ተብሏል በብሉይ ኪዳን ውስጥ ለምሳሌ ኢሳያስ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እንደዚሁም ደግሞ በአዲስ ኪዳን ውስጥ ዮሐንስ ወንጌል ምዕራፍ 1 ላይ ሄዳችሁ ብትመለከቱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ወረድ ብሎ ቁጥር 14 ላይ ቃልም ስጋ ሆነ ይላል። ደግሞ ሁሉ በእርሱ ሆነ፣ ሁሉን የፈጠረው እርሱ ነው፣ ያለ እርሱ የተፈጠረ
ተቋረጠ።
ዕብራውያን ምዕራፍ 1 በሙሉ ብታነቡ ጌታችን ኢየሱስ ክርስቶስ ፈጣሪ መሆኑን መጽሐፍ ቅዱሳችን በግልጽ ይነግረናል። ዮሐንስ ምዕራፍ 20 ላይ ቁጥር 28 ላይ ቶማስ ኢየሱስን ጌታዬ አምላኬም ብሎ ሲለው ጌታችን ኢየሱስ ክርስቶስ ስላየኸኝ አምናል፣ ሳያዩ የሚያምኑ ብፁዓን ናቸው አለው እንጂ አምላክ አይደለውም አላለውም። ሌሎች በጣም በርካታ የመጽሐፍ ቅዱስ ጥቅሶች የኢየሱስን አምላክነት ይገልጻሉ። እንደዚሁም ደግሞ የመንፈስ ቅዱስ አምላክነት በመጽሐፍ ቅዱስ ውስጥ በብዛት ተጠቅሷል። ፈጣሪ መሆኑ ተጠቅሷል። ምሉ በኩለሄው በሁሉ ቦታ የሚገኝ፣ አማሬ ኩሉ ሁሉን የሚያውቅ፣ ከሃሊ ኩሉ ሁሉን ቻይ፣ ዘላለማዊ መሆኑ በጣም በበርካታ የመጽሐፍ ቅዱስ ጥቅሶች ተጠቅሷል። ከአብ እና ከወልድ ጋር ደግሞ መንፈስ ቅዱስ እኩል ተገልጿል። ስለዚህ የነቢያትና የሐዋርያት አስተምህሮ እግዚአብሔር አምላካችን አብ፣ ወልድ፣ መንፈስ ቅዱስ ነው የሚል እንጂ ነጠላ አካል ነው የሚል አይደለም። ቁርአን ስላሴን በተመለከተ ሁለት ነገሮችን ይናገራል። አንደኛው ክርስቲያናዊን የስላሴን አስተምህሮ በተሳሳተ መንገድ ያቀርባል። ለምሳሌ ሱራ 5 አያ 116 ላይ ብትመለከቱ አላህ፣ ኢሳና ማርያም አንድ ላይ ተጠቅሰዋል። ይሄ ምን ማለት ነው? ተፍሲራቱን ሄዳችሁ ብትመለከቱ ስላሴ ማለት ይሄ ነው ብለው ነው የሚፈስሩት ተፍሲራቱ። ስላሴ ግን በታሪክ እንደዚህ ሆኖ አያውቅም። ቁርአን አንድም ቦታ ላይ አብ፣ ወልድ፣ መንፈስ ቅዱስ ብሎ ክርስቲያኖች የሚያምኑትን በትክክል ስላልገለጸ ይሄ የተሳሳተ መረዳት አለው ማለት ነው። ሌላው ደግሞ የቃላቱን ትርጉም ሳይረዳ የቁርአን ደራሲ የጌታ ኢየሱስን አምላክነት ይናገራል። ለምሳሌ ሱራ 4 171 ላይ ኢሳ የአላህ ቃልና ከእርሱ የሆነ መንፈስ ተብሏል። ስለዚህ የአላህ ቃል ፍጡር አይደለም፣ ከእርሱ የሆነው መንፈስም ፍጡር አይደለም። ስለዚህ መለኮት ነው ማለት ነው። ፈጣሪ መሆኑን ደግሞ ለምሳሌ ከጭቃ ወፍ እንደሰራ በመናገር እዛው ሱራ 4 171 ላይ ይነግረናል ማለት ነው። ስለዚህ የቁርአን ደራሲ ሳያውቅ የኢየሱስ ክርስቶስን አምላክነት ያመነባቸው ክፍሎች በቁርአን ውስጥ አሉ ማለት ነው። እስላማዊ የፈጣሪ እሳቤ ትክክል የማይሆንባቸው በርካታ ምክንያቶች አሉ። ጥቂቶቹን ብቻ ልግለጽላችሁ። የመጀመሪያው አምላክ በአካል ነጠላ ነው የሚለው የነቢያትና የሐዋርያት አስተምሮ አይደለም። ሌላ ሁለተኛው አምላክን የሚገልጽባቸው መንገዶች ለእውነተኛው አምላክ ተገቢ አይደሉም። ለምሳሌ የተከፋፈሉ የአካል ክፍሎች ያሉት አምላክ፣ አላህ ሁለት እጆች አሉት፣ ሁለቱም ቀኝ ናቸው ይላል። የአላህ እጆች ጣቶች አሏቸው ይላል። እንደዚህ አይነት አምላክ የለም። አላህ ባት አለው፣ ባቱን ገልጦ ለሙስሊሞች ያሳያል ይላል። አላህ እንደ ኮንክሪት ደግሞ ውስጡ ድፍን ነው ይላል። ለምሳሌ አሰመድ የሚለውን ተፍሲራቱ እንዴት ነው የሚፈስሩት ብላችሁ ሄዳችሁ ብትመለከቱ ቀዳዳ የሌለው ውስጡ ድፍን የሆነ ማለት ነው ብለው ይፈስራል። ሌላው ደግሞ አላህ ተፎካካሪ አካላት ያሉት አምላክ፣ ለምሳሌ ቁርአን እንደ አላህ ሁሉ ዘላለማዊ ነው፣ ነገር ግን አላህ አይደለም። ተመልከቱ እንግዲህ አላህ አይደለም፣ ግን እንደ አላህ ሁሉ ዘላለማዊ ነው። ይሄ ርዕስ እንደ ቀላልም የሚታይ አይደለም። አሁን ሙስሊሞች settle ስላደረጉት እንጂ በጥንት ዘመን ሙስሊሞች ሲጋደሉበት የኖሩት ነው። በመጨረሻም ቁርአን ዘላለማዊ ነው የሚሉት አሻራውያን ሙተዚላዎችን በማጥፋት ማንም ስለ ጉዳዩ እንዳይመራመር ቢላ ከይፍ እንዴት ተብሎ አይጠየቅም በማለት ዘግተውታል። ቁርአን በትንሣኤ ቀን ከሰዎችና ከአላህ ጋር የሚነጋገር ማንነት ያለው አካል ነው። እያንዳንዱ የቁርአን ሱራ ደግሞ ማንነት ያለው ተናጋሪ አካል ነው። ስለዚህ የዘላለማዊ አካላትን ብዛት መመልከት ትችላላችሁ። ሌላው ደግሞ የጥቁሩ ድንጋይ እውቀት የአላህን እውቀት የሚጋራ ነው። በእስልምና ጥቁሩ ድንጋይ ማን በንጹህ ልብ እንደሳመውና እንዳልሳመው የማወቅ ኃይል አለው ይላሉ ሀዲሳቱ። ተመልከቱ እንግዲህ በቢሊየን የሚቆጠሩ ሙስሊሞችን ልብ ማወቅ የሚችል የአላህ እውቀት ተጋሪ ሆኗል ማለት ነው። በመጨረሻም የእስልምናው አላህ ነቢያት ያልሰበኩት እውነተኛው አምላክ ካልሆነ ማን ነው? ይህንን ጥያቄ እንመልስ። ቅድመ እስልምና የነበሩ አረቦች አላህ የሚለውን ቃል ከብዙ አማልክት መካከል አንዱና ትልቀኛው አድርገው ለሚያመልኩት አምላክ ይጠቀሙ እንደነበር ምሁራዊ ምንጮች ይናገራል።
አንድ ደቂቃ።
ለምሳሌ Encyclopedia of Islam ጆዋኒ ካምፖ ገጽ 34 ላይ ሄዳችሁ መመልከት ትችላላችሁ። ቅድመ እስልምና አረብ ጣዖታውያን ትልቀኛው አምላክ አድርገው ያመልኩ የነበሩት የካዕባ ትልቀኛው አምላክ ሁበል በመባል ነበር የሚጠራው። ይሄንን አካል ነበር አላህ የሚሉት። ሪቻርድ ሲ ማርቲን Encyclopedia of Islam and the Muslim World ገጽ 370 ላይ መመልከት ትችላላችሁ። በቅድመ እስልምና አረቢያ አላህ የሚባለው አምላክ ሶስት ሴት ልጆች እንዳሉት ይታወቃል። እነዚህ አላት መናትና ኡዛ በመባል ይታወቁ ነበር። አላት አላህ የሚለው ቃል ሴቴ ጾታ እንደሆነ ምሁራዊ ምንጮችም ይናገራሉ። ተፍሲር ኢብን ከሲር ሱራ 53 19 ላይ ሄዳችሁ ብትመለከቱ ታገኛላችሁ ማለት ነው። የሙሐመድ አባት ስም ራሱ አብደላ ነው። የየትኛው አላህ ባሪያ ነበር?
ሰዓት ጨርሰሃል።
ስለዚህ አላህ የሚባለው ሁበል የተባለው ጣዖት ነው። የዛ ጣዖት ስም ነው ማለት ነው።
ጨርሰሃል ዳኒ።
አመሰግናለሁ።
እንድጀምር ንገሩኝ፣
አዎ ጀምሩ። ሲጀምሩ እኔ አስጀምራለሁ ሰዓቱ።
እየጠበቅኳችሁ ነው።
አዎ ጀምሩ።
Okay እሺ። ቢስሚላህ ራህማን ራሂም። እጅግ በጣም ሩህሩህ አዛኝ በሆነው፣ ዓለማትን ሁሉ ብቻውን በፈጠረው በሆነው፣ በማይሞት፣ በማያንቀላፋ፣ በማይረሳ በሆነው፣ በማንም በማይመሰል በሆነው በአላህ ስም እጀምራለሁ። ለእሱም የላቀ የከበረ ምስጋና የተገባ ይሁን። በላካቸው በሆኑት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት በእሳቸው ላይ ይሁን፣ እንዲሁም እሳቸውን በተከተሉ ላይ በአጠቃላይ። በመቀጠል ተውሂድ ብሎ ማለት በመጀመሪያ ደረጃ ፈጣሪን አንድ ማድረግ ማለት ነው፣ ወይም ደግሞ የፈጣሪ አንድነት ማለት ነው። ተውሂድ ማለት ወሐደ ከሚለው ወይም ደግሞ ነጠለ፣ አንድ አደረገ ከሚለው ቃል ጋር በመያያዝ አተውሂዱ ሁወ ኢፍራዱላሂ ቢልዒባዳ፣ ፈጣሪ አምላክን የዓለማትን ጌታ የሆነውን አላህን በአምልኮት ብቻውን ማድረግ ነው። ልጅ አለው ተብሎ ለልጁ ድርሻ አይሰጥም። ሚስት አለችው ተብሎ ለሚስቱ አምልኮት የለም። እናት አለችው ተብሎ ለእናቲቱ አምልኮት የለም። ለመጣ ሁሉ ደግሞ አማላጄ ነው ተብሎ ወክ ማለት የለም። ቁርአን ምዕራፍ 51 ቁጥር 56 ሱረቱ ዛሪያት ላይ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል። ሰውንም አጋንንትንም የፈጠርኳቸው እኔን ሊገዙኝ ብቻ ነው ይላል። ፈጣሪ በብቸኝነት መመለክ ያለበት ጌታ ነው። በማንም አይመሰልም። ሁወ ልአወል ወልአኺር ወዛሂር ወልባጢን፣ እሱ ጥንታዊ ፊተኛ፣ ዘላለማዊ ኋለኛ፣ ግልጽም ስውርም፣ ሁሉን ተመልካች፣ ሁሉን አድራጊ፣ ፈላጭ ቆራጭ እንደምንለው ማለት ነው። ከዛም በላይ ወሳኝ የሆነ አምላካችን ነው። አይኖች አያዩትም። لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير ይላል። አይኖች የተባሉ በሙሉ አያዩትም፣ እሱ ግን አይኖችን ያያል ይላል። እና ይህ የተውሂድን ትምህርት ከምንማርበት ውስጥ አንዱ ወገን ነው ማለት ነው። ወደ ቁርአን ምዕራፍ 2 ሱረቱል በቀራ 163ኛው አያ ላይ ስሄድ وإلهكم إله واحد لا إله إلا هو الرحمن الرحيم ይላል። አምላካችሁ አንድ አምላክ ብቻ ነው ይላል። አንድ አምላክ ብቻ፣ لا إله إلا هو الرحمن الرحيم፣ ከሱ በቀር ሌላ አምላክ የሌለ አዛኝ ሩህሩህ የሆነ አምላክ ነው ይላል። ወደ ቁርአን ምዕራፍ 73፣ ምዕራፍ 5 ቁጥር 73 ሱረቱ ማኢዳ ላይ ስንመጣ لقد كفر الذين قالوا إن الله ثالث ثلاثة፣ ፈጣሪን አንድ ሆኖ መገዛት ሲገባቸው፣ በአንድነቱ መመስከር ሲገባቸው፣ በአንድነቱ የፈጠራቸው መሆኑን እያወቁ ፈጣሪ አምላክ የሶስት ሶስተኛ ነው ያሉ ሰዎች ካሉ እነሱ ከሃዲያን ናቸው ይላል። وما من إله إلا إله واحد፣ ከአምላክም አንድ አምላክ ብቻ እንጂ ሌላ የለም ይላል። ጥንትም አልነበረም፣ አሁንም የለም፣ ወደፊትም አይኖርም። የእኛ የሙስሊሞች አቋምና እምነታችን እዚህ ላይ ስለሆነ ነው 24 ሰዓት በምሽትና በቀን ለዚህ ፈጣሪ አምላካችን ራሳችንን በማስተናነስ የምንገዛው። ምክንያቱም የተፈጠርንበት ዓላማ ይሄ ስለሆነ ማለት ነው። ይህ የቁርአን መልእክት ስላሴን እጅግ በጣም ዝቅ ያደርገዋል። እንደሌለ ነው የሚያደርገው። ይልቁኑ አለ የሚሉ ሰዎችን ከሃዲያን ናቸው ማለቱ እንደሌለ መግለጹንም ያሳየናል ማለት ነው። وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب عظيم ይላል። ይልቁኑ ከእንዲህ አይነት የክህደት ንግግራቸው ባይከለከሉ፣ ፈጣሪን በአንድነቱ ብቻ ባያመልኩት፣ ከእሱ አንድነት አምልኮ ቢክዱ የገሃነም እሳት በቀጥታ ያገኛቸዋል ይላል። ግልጽ የሆነ የጌታ ቃል ነው ይሄ ቁርአን ማለት ነው። በቁርአን ምዕራፍ 47 ቁጥር 19 ላይ فاعلم أنه لا إله إلا الله ይላል። ከፈጣሪ አምላክ ከአንድነቱ ውጪ ሌላ አምላክ የለም። አላህ ብቻ ነው አምላክ። እሱ ብቻ ነው ጌታ፣ እሱ ብቻ ነው ፈጣሪ፣ እሱ ብቻ ነው መመኪያ፣ እሱ ብቻ ነው አዳኝ፣ ጥንታዊ ፊተኛ፣ ዘላለማዊ ኋለኛ፣ ሁሉን ማድረግ የሚችል፣ የማይሞት ያልሞተ፣ ወደፊትም የማይሞት አምላክ፣ ከማንም ያልተወለደ፣ ልጅ ቢጤ አምሳያ እናት ዘመድ አዝማድ የሌለው፣ ሱብሓነሁ ወተዓላ አማ የሲፉን ይላል። እሱን ከሚመጥኑትም ሆነ ከሚመስሉት ሁሉ የጠራ የሆነ አምላክ ነው ይላል። ለዚህ ነው አላሁ አክበር እያልን በቀን እንዲሁም በምሽትም ጭምር አምስትን ጊዜ ወቅቶችን ጠብቀን ስግደት የምንሰግድ ለዚህ ለአምላካችን ብቻና ብቻ ነው። ይህ አምላካችን ነቢዩ ዒሳን ፈጥሯል፣ ኢየሱስ ክርስቶስን ማለት ነው። የፈጠረው አዳምን ያለ አባት ያለ እናት በፈጠረበት ጥበቡ፣ ሔዋንን ያለምንም እናት ሳታረግዛት ከአዳም አብራክ በፈጠረበት ጥበቡ፣ እንደኛ አይነቶችን ሰዎች ደግሞ ከእናትና አባት በፈጠረ ችሎታው ኢየሱስ ክርስቶስንም ነቢዩ ዒሳን የመርየም ልጅ ሰላም በሱ ላይ በሌሎችም ነቢያት ላይ ይሁንና በእጅጉ እናከብረዋለን፣ እንወደዋለን። ሙስሊም ነው፣ ኢስላምን ነው የሰበከ። ከኢስላም ሌላ ሃይማኖት እንደሌለ ሰብኳል። ስለ ነቢዩ መሐመድ መምጣት አብስሯል። የሙሴን ነቢይነት ነግሯል፣ መስክሯል፣ ስለሱ ነቢይነት ማለት ነው። ነገር ግን ለአንዲት ተባይ የመንቀሳቀሻ አቅም እንኳን መስጠት የማይችል በመሆኑ ፈጣሪ አይደለም። በምድር ላይ ያለ ከተባይ ከአተም እስከ ትልቁ ግዑዝ እስከሆነው ፍጡር ድረስ የፈጠረ አምላክ አላህ ብቻ ስለሆነ፣ ወደሱ በልጅነት የሚጠጋ ስለሌለ፣ ወደሱ በዝምድና የሚጠጋ ስለሌለ፣ ነቢዩ ዒሳም ወይም ኢየሱስ ክርስቶስም እንደዚሁ በነቢይነት በሙርሰልነት በመልእክተኝነት ተሹሟል፣ ተቀብቷል። ورسولا إلى بني إسرائيل ተብሎ በቁርአን ምዕራፍ 3 ቁጥር 49 ላይ እንደተጠቀሰው ወደ እስራኤላዊ ልጆች ብቻ ነው ነቢይነት የተላከ። ከእስራኤላውያን ልጆች ውጪ ሌሎችን አይመለከተውም እሱ ማለት ነው። يا بني إسرائيل፣ يا بني إسرائيل፣ يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ የእስራኤል ልጆች ሆይ እያለ ነው መልእክቱን ያደረሰው ነው የሚለው ቁርአናችን ይህን በግልጽ ያስቀምጣል። ነገር ግን እዚህ ጋር ቅድም ሲገለጽ እንደሰማሁት ሌላም ጊዜ ይባላል። በእርግጥ ትንቢተ ኢሳይያስ 9:6 ላይ የተቀመጠው ጭራሽ ከኢየሱስ ክርስቶስ ማንነት ጋር የማይገናኝ የሆነ መልእክት ነው። እዚህ ላይ የተሳሳተ አስተምህሮትን እናስተውላለን ማለት ነው። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ጀምሮ ያለውንም እንደዛው ያቀርባሉ። ብዙ ጊዜ ክርስቲያን ወገኖች ይህንን ነገር ለማን ነው ብለን ስንጠይቃቸው ያለምንም እፍረት ለኢየሱስ ክርስቶስ ነው ሲሉን እንሰማለን ማለት ነው። ነገር ግን አይደለም፣ በጭራሽ አይደለም፣ አይገናኝም። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለው ሕፃን ተወልዶልናል ነው የሚል፣ ምናልባት ያው አንብባችሁት ሊሆን ስለሚችል ሕፃን ተወልዶልናል ይላል። ወንድ ልጅም ተሰጥቶናል። መቼ? በኢሳይያስ ዘመን። በኢሳይያስ ዘመን ስለተወለደ ልጅ፣ ሕፃን ልጅ ስለተሰጣቸው ስጦታ የተናገሩትን ገና ከስንት ዓመት በኋላ ስለተወለደው ኢየሱስ ክርስቶስ ነው ተብሎ ሲመጣ በዛው ዘመን የተፈጸመን ትንቢት ነው የሚነግረን መጽሐፉ እንጂ ወደ በኋላ ስለሚመጣ ጉዳይ አይደለም። ይልቁኑ ሉቃስ ያለው ምንድን ነው? ትወልጃለሽ አላት። ማንን? ማርያምን። ትወልጃለሽ አለ። አዲስ ኪዳን ላይ መጥተን ትወልጃለሽን አገኘን። ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሳል አለ። ሊወለድ በተቃረበበት ሰዓት እንኳን ትወልጃለሽ ነው እኮ ያላት። ኢሳይያስ ላይ መጥተን ስናይ ደግሞ ተወልዶልናልን ነው የምናነብ። እዚህ ጋር እንዴት ይገናኛል? እንዴት የተወለደን ሕፃን ልጅ እንደገና ሉቃስ መጥቶ ደግሞ ትወልጃለሽ ብሎ ይላታል? ትንቢት ነው ወይስ ፍጻሜ ነው የሉቃስ? የኢሳይያስስ ትንቢት ነው ወይስ ፍጻሜ ነው? አይገናኝም። አስተምህሮቱ እዚህ ጋር ችግር አለበት የምንለው በበቂ ምክንያት ነው ማለት ነው። እንምጣ እስኪ ወደ ምዕራፍ 7 ኢሳይያስ ማለት ነው። ትንቢተ ኢሳይያስ ምዕራፍ 7 ላይ ስንመጣ ደግሞ ድንግል ትጸንሳለች ይላል። እሱ ደግሞ ስለዚህ ጌታ ራሱ ምትክ ይሰጣችኋል፣ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። Okay፣ ይህንን ለማን ነው ይሉናል ክርስቲያን ወገኖች?
አንድ ደቂቃ ቀርቶታል።
ለኢየሱስ ክርስቶስ ነው ይሉናል። ሰዓት ደቂቃ አለቀ።
አይደለም፣ አንድ ደቂቃ ይቀረውታል ኡስታዝ።
አንድ ደቂቃ፣ አንድ ደቂቃ ለማስታወስ ያህል ነው።
ወይ እሺ፣ okay።
አንድ ደቂቃ።
ይሄ የተባለው ድንግል ትጸንሳለች ወንድ ልጅ ትወልዳለች የተባለው እሱም ራሱ እዛው ኢሳይያስ 8 ላይ ተፈጽሟል። የተፈጸመን ነገር አምጥተው ሐዲስ ኪዳን ላይ ገና ስለሚወለደው ክርስቶስ የተነገረ ትንቢት ነው ይሉንና ሉቃስ መጥቶ ገና ትወልጃለች ስላላት ኢየሱስ ክርስቶስ ነው ብለው ይገልጻሉ። ምዕራፍ 8 ትንቢተ ኢሳይያስ፣ እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰፊው ፊደል በሰው ፊደል ጻፍበት። የታመኑትን ሰዎች ካህኑን ኦርዮንና የባሪያህን ልጅ ዘካርያስን ምስክሮች አድርግልኝ አለኝ። ወደ ነቢይቱም ቀረብኩ፣ እሷም ጸነሰች፣ ወንድ ልጅንም ወለደች ይላል። ተፈጸመ እዛው አበቃ። ወደ ኢየሱስ ክርስቶስ ጭራሽ አይመጣም። የሌለን ትንቢት ክርስትና ያስተምራል። የማይገናኝን ትንቢት የማይገናኝን ፍጻሜ ለኢየሱስ ክርስቶስ ነው ተብሎ መጥቶ ይቀመጣል እዚህ ጋር ማለት ነው። አይደለም ወደ ቁርአን ተመጥቶ ሱራ 4 ቁጥር 171 የሚለውን ለመምጣት ቀርቶ ማለት ነው። እሱ ላይ ያለውንም በኋላ ላይ ጊዜ ሳገኝ ለማብራራት እሞክራለሁ። ደቂቃ እያለቀ ይመስለኛል። ለጊዜው በዚሁ አቆማለሁ።
እናመሰግናለን። ስትጀምር አስጀምራለሁ። አለህ ዳኒ?
ሰዓት ታስጀምርልኛለህ?
ላስጀምር።
ኡስታዝ በጣም ነው የማመሰግነው። ጥሩ የመግቢያ ሀሳብ ነበር ያቀረብከው። ነገር ግን ከዚህ በላይ ሰፋ ያለ ነበር የጠበቅኩት፣ ሰፋ ያለ ሀሳብ ነበር የጠበቅኩት። አላህ አንድ ነው አንድ ነው የሚለውን ነው እየደጋገምክልን። አንድ ሲባል ግን በምንድን ነው አንድ የሆነው አላህ የሚለውን በደንብ ብታብራራልን ጥሩ ነበር። ቁርአን ስለ አላህ አንድነት ምን ይላል? አላህ በማንነት አንድ ነው ብሎ ያብራራበት ግልጽ ማስረጃ የሰጠበት ቦታ አለ ወይ? የዛ ላይ ትኩረት አድርገህ በደንብ ብታብራራልን ጥሩ ነበር። አንድ ነው በሚለው እንስማማለን። ነገር ግን በምኑ ነው አንድ የሆነው የሚለው ላይ የረባ ማብራሪያ አልሰማውም። ዝም ብሎ ጥቅሶችን ከመደጋገም የዘለለ ማለት ነው። ኡስታዝ ሲጀምሩ አላህ በማንም አይመሰልም ብለው ነበረ የጀመሩት። እንዲሁ ስለገረመኝ ነው። ምክንያቱም አላህ አዳምን በራሱ አምሳያ እንደፈጠረ ሳሂህ አልቡኻሪ 6227 እንደዚሁም ሙስሊም 2841 ላይ ስለተጻፈ፣ ስለ አማላጅም ደግሞ የጠቀሱት ነገር አለ። ሙሐመድ አማላጅ መሆኑ ተነግሯል። ጥቁሩ ድንጋይም አማላጅ ነው። ስለዚህ እርሱ ዘንድ አማላጅ የለም እንዴት ይባላል? ከእስልምና አስተምህሮ ጋር እንዴት ይታረቃል?
ተቋረጠ ተቋረጠ።
ኡስታዝ መግቢያ ላይ የተናገርካቸው ሀሳቦች ናቸው።
አንዴ ቆይ፣
ይሰማቸዋል።
አይሰማም?
አንዴ ዳኒ፣ አንዴ አንዴ።
እነ አስረስ መሐመድ።
ማሜ
ሰዓት ተጀምሯል።
አስረስ waiting ላይ ነው። እሺ መሐመድ የለህም?
ኧረ አለው ኡስታዝ።
አለው፣ ይሰማናል ኡስታዝ፣ የእርሶም ይሰማናል።
ዳንኤልም የለህም?
የዳኒ የአስረስም እኔ ጋር clear ነው ሁሉም።
Okay። ምንድን ነው የተቋረጠው?
ይሰማል።
ኡስታዝ አይሰማም? የኛ
እኔ ጋር መሐመድ የኔ ይሰማል? አ?
ይሰማል። ያንተም ይሰማኛል፣ የዳኒም ይሰማኛል። አስረስ የኡስታዝ ጋር
Okay ኡስታዝ እሺ እሺ።
የእኛ ወደ ኡስታዝ ነው እየተሰማ ያለው ነው። ኦ መጥተዋል፣ መጥተዋል። ኡስታዝ አሉ አሁን? አቤት ዳኒ አለ። አዎ እኔ ጋር አለ። የኔ አይሰማም? የኔ አይታይም? Okay ዳኒ።
ማሜ ኡስታዝ እኔ ጋር እየታየ አይደለም።
የኡስታዝ
Okay አሁን መጥቷል።
የኡስታዝ Okay መጥተዋል። እሺ
Invitation ልክ ያለው okay መጣ።
እሺ።
አልሐምዱሊላህ። እሺ ጀምር አሁን መሐመድ ቀጥል።
ዳኒ ያወራውን ሰምተዋል ኡስታዝ?
እ እ
ዳኒ ያወራውን የመጀመሪያውን የ2 ደቂቃውን ወሬ ሰምተዋል?
ኧረ በጣም ለረጅም እንትን ተቋርጦ ነበር። አንድ ደቂቃ ከምናምን ያህል ምንም የሰማሁት ነገር አልነበረም። መግቢያው አካባቢ ላይ ያለውን ያው አንዳንድ ቃላቶችን እሱን ሰምቻለሁ።
Okay። ስለዚህ እንደገና ያዳምጣሉ።
ጥያቄ አቅርቦ ጥያቄ አቅርቦ ከሆነ እንካ መሐመድ አይደለም አንተ ራስህ በአጭሩ የተናገረውን ሲገለጸው በአጭሩ ጥያቄም ከሆነ ንገረኝ።
እንደገና ይጀምር። አንድ ደቂቃ ነው። አይ እኔ ተወያይ ስላልሆንኩ ምንም ባልል ጥሩ ነው።
እዚህ ጋር
እኔ ሰዓት ያዥ ብቻ ነው።
ወይ እሺ አለ ዳንኤል ይሰማዋል፣ መናገር ይችላል።
አንድ ደቂቃ ነው። አንድ ደቂቃ ነው። ለዛ reset ማለት እንችላለን።
ትንሽ ድምጻችሁ እየተቆራረጠብኝ ነው።
ከሰባት
እንዴት እንደሆነ አላውቅም።
እስቲ ቀጥል። አሁን ከተሰማህ ዳንኤል፣ እስኪ የቅድሙን ጥያቄ ከሆነ አሳጥረውና ግልጽ አድርግልኝ እስኪ ቶሎ በል። ተቋርጦ ነበረ ቅድም።
ጥያቄ ሳይሆን የ7 ደቂቃ ምላሼን ነበር እየሰጠው ያለሁት።
እሺ፣ በአጭሩ ጥያቄ ነገር ነው ወይስ ምላሽ ብቻ ነው? የተናገርኩትን ነው ምላሽ ያደረግከው? ጥያቄ ላይ ገና አልገባህም ማለት ነው። ነው አይደለም ዳንኤል?
አዎ፣ ለአንተ ንግግር ምላሽ እየሰጠው ነበረ 7 ደቂቃ። ከዛ ደግሞ አንተ ለእኔ ንግግር ምላሽ የምትሰጥበት 7 ደቂቃ አለ።
ጥሩ። እሺ ልቀጥላ።
ስለዚህ ሀሳቤ በጣም ነው የተቆራረጠብኝ። እንዴት ነው የማደርገው ማሜ?
ልቀጥላ።
ኔትወርክ የተቆራረጠ ነው።
እኔ በቃ የእሱን ሰምታችሁታል አይደል?
Audience ኡም የተያያዘ ሀሳብ ቢሰማ እና ኡስታዝም
እኔ ልቀጥል በቃ።
ቆይ ኡስታዝ፣ ቆይ።
እ
ኧረ አይደለም ኡስታዝ፣ እየጠበቅን ነበረ። ምንም አላወራውም። አንተ እንደወጣ ዝም ብዬ ነው የቆየሁት ኡስታዝ።
ነው እንዴ? 7 ደቂቃ እኮ ሲለኝ የተናገረ መስሎኝ ነው። እሺ፣ ቀጥል ቀጥል። በቃ sorry።
ገና ሊጀምር ገና እየጀመረ እያለ ነው ሳይሰማ ሲቀር የተቆረጠ።
አይ አንተ ሳሰማማ እንዴት እናገራለሁ?
እሺ።
ስለዚህ አሁን ደቂቃዬን እንደገና አስጀምርልኝና ልቀጥል ማሜ።
ዳኒ ስትጀምር አስጀምራለሁ።
እሺ። Comment ግን ብትዘጉልን ጥሩ ነበር። አንዴ ወቅቱን እንጠብቅና እንከፍታለን። Comment tap tap ና copy
ኡስታዝ
እሺ ቀጥል።
link ላይ ግን በርቱልን።
ኡስታዝ ቪዲዮ ይዝጉ። እሺ ኔትወርኮት የእርሶ መሰለኝ እንትን ከቪዲዮም አንጻር ሊሆን ይችላል። ይዝጉት እስኪ ቪዲዮን ከቻሉት።
Okay፣ እየቀረጽኩበት ስለሆነ ነው መሰለኝ። እንዴት ነው እሱ?
ነው እንዴ?
እንዴት ነው የማይመጣው? ቪዲዮ ከተዘጋ ቀረጻ ይቆማል።
እኔ እንጃ ወላሂ አለም እኔ አላውቅም። ስለ ቲክቶክ platform ብዙም አይደለሁም እኔ።
ይቆማል ወይ?
ቪዲዮን off ካደረጉ ቀረጻው አይቆምም ማለት ቲክቶክ በራሱ ኡስታዝ save ያደርጋል ውይይቱን በሙሉ ማለት ነው። Save ስለሚያደርግ ቪዲዮ መክፈት ያን ያህል ግዴታ ካልሆነ ማስረጃ ለማሳየት ካልሆነ በቀር ባይከፈትም ችግር የለውም። ዳኒ አሁን ሙሉን ሳያሳይ ነው የሚያወራው፣ ግን ኡስታዝ ድጋሚ connecting እያሉ ነው።
መሐመድ ለምንድን ነው ደቂቃ የጨመርከው?
ኡስታዝ አልሰሙማ። ኡስታዝ ሳይሰሙ ለኡስታዝ እንዴት rebuttal ይሰጣል?
አይ በቆመው ደቂቃ ጀምር። በ5:51 እንዴ ምን አይነት እንትን ነው አሰራር ነው?
ኡስታዝ ኡስታዝ ሳይሰማ
የለም ከዚሁ አዎ ከዚሁ ይጀምር። ከ5 ደቂቃ ይጀምር። ከዛ የሚያወራውን ነገር ካወራ ያውራ ነው በቃ አለቀ። ምንም ደቂቃ መጨመር የለበትም የለብህም።
ኡስታዝ ሳይሰማ ለኡስታዝ rebuttal እንዴት ይሰጣል?
አይሆንም አይሆንም። ደቂቃውን 5:51 ላድርገው።
ኡስታዝ ይምጡ።
5:51 ላድርገው ደቂቃውን።
ቆይ ኡስታዝ ይወስን። አስረስ ኡስታዝ ስላልሰማ ምንም አዲስ ነገር አልናገርም። የተናገርኩትን ነው የምደግመው። Okay።
1 ደቂቃ ነው እኮ።
ስለዚህ እኮ አይጨመርም።
ከዛ ከቆመበት ማስቀጠልም ይቻላል። ምንም ችግር የለውም። Okay ኡስታዝ ከመጀመሪያው ጀምሮ
የለም ኡስታዝ ወጥተዋል። ቆይ ዳኒ
ከመጀመሪያው ጀምሮ የተናገርኩትን ሰምተሃል ኡስታዝ?
የለም ዳንኤል
ዳኒ ኡስታዝ የለም
የለም እንዴ? ውይ guys፣ negative ነገር አትጻፉ። በጥሩ መንፈስ ነው ከኡስታዝ ጋር እያወራን ያለ ነው። የተስማማነውም እንደዛ ነው። ስለዚህ ኡስታዝ እንደዚህ ሆኑ ምናምን የሚሉ ነገሮችን ተው።
እና ኡስታዝ ምናምን የምትሉ ሰዎች
ስማ አስረስ፣ ምናልባት check አድርግ ደውለህ ኔትወርኩ በጣም ስላስቸገረ እሱ ቅር
እስቲ መደወል አልፈለግኩም። ቆይ እንትን ልበል እስቲ ቆይ
ይኸውልህ ስማ እሱ ቅር ካላለው ሌላ ጊዜ ብናደርግም ጥሩ ነው፣ ግን የመጣውን ሰው የተሰበሰበውን audience መበተን ይሆንብኛል እንጂ ኔትወርኩ አዛ ነው እያሉ ነው live ላይ ተብያለሁ። እሱ ቅር ካላለው ሌላ ጊዜም ብናደርግ ምናምን ብለዋል ስለተባልኩ check አድርግ፣ እውነት ይሁን ውሸት። አዎ ገና ገና የጀመረ እያለ ውይይቱ ይበቃል ምናምን ብለው ከታች ደግሞ ሲረብሹትም የነበሩ ሰዎች አሉ። ኡስታዙን እየረበሹት የነበሩ ሰዎች ነበሩ ከታች። በቃ በቃ አቋርጡ።
ኧረ እንደዚህ ያለ የለም፣ እንደዚህ የሚል የለም፣ እንደዚህ እያለ ያለው የለም። እንትን አትስራ ማሜድ፣ ፖለቲካ አትስራ።
ላሳይ ላሳይ
አድማጭ እንዲሰማህ ብለህ ፖለቲካ አትስራ። እኔ እንደዚህ አይነት ነገር አይመቸኝም መሐመድ።
ይሄ ምንድን ነው? ይሄ ምንድን ነው የሚለው?
ምንድነው እና ምን አገባኝ እኔ የት
አንብብ። ፖለቲካ ነው ይሄ።
የቱ ጋ ነው? እስኪ ክፈት፣ ከእንትኑን አሳየኝ፣ host ኡን አሳየኝ፣ host ኡን አሳየኝ፣ Host ኡን አሳየኝ እያልኩ ነው።
ይሄው አሁን ዛሬ ይሄን እንደዚህ የገቡት ዛሬ አሁን እዚህ ቤት አይደል?
Host ኡን
ቆይ
ወንጌል ታዲያ የኡስታዝ ነው እንደ ወንጌል የሚለው?
ይሄ host ኡ ቤቱ የማን ነው? ቤቱ host ኡ ከላይ message የገባው ነው። Message ገብቶ ነው ከላይ screenshot ሲደረግ ይሄ ቤት
ወንጌል ለሙስሊሞች እኮ። ስለዚህ አይታየኝም።
አንተ ይሄንን ቁርአን እንደዚህ ይዞ የገባው live ላይ ማን ነው?
ይሄ ቤቱ
እንደዚህ ድርቅ አንተ ፋራ ነህ። አንተ ወጣት አይደለ? በዚህ ልክ ትገግማለህ።
ፋራ ሊሁን አንተ ስድቡን ምን አመጣው?
በዚህ ቁርአንን እንደዚህ ይዞ live የገባ ማን ነው?
ወንድሜ ወንድሜ ስድቡን ተወው እስኪ።
ቁርአን እንደዚህ ይዞ
አንተ ትልቅ ሰው አይደለ እንደ መጽሐፍ ጽፋለሁ የምትል ሰው እኮ ነህ። አትሳደብ፣ በስርዓት አውራ።
አይ አንተ እንደዚህ ትገግማ ጥያቄ ነው የጠየኩት።
ከላይ ያለው ምንድን ነው?
ስድብ አልተሳደብኩም።
ምንድን ነው መገገም ምንድን
ጥያቄ ነው የጠየኩት።
አስረስ
ነው?
መገገም ማለት ድርቅ ማለት ነው።
ቆይ guys፣ ማሜም አስረስም አንዴ አንዴ እስቲ አስረስም
ምን እያለ ነው?
ምን አይነቱ ምን አይነት ዥልጥ ፋራ ነው ባላ።
ማሜም አንዴ እስቲ ዝም በሉ በቃ ምንም ነገር አታውሩ።
ስለዚህ ስርዓት ያዝ።
እንደ ነቢዩ መሐመድ
አትሳደብ አስረስ አስረስ አትሳደብ እባክህ።
ጅል እንደ ይኸው እኔ ኢየሱስን ነው የሚሞልጭልህ መሐመድ ወላሂ ይኸው ገድለ መባጽዮን አለ።
ምን አገባኝ እኔ? ተጠቀም።
ኢየሱስን ነው የሚሞልጭልህ።
አንተ ከእስልምና ትወጣለህ፣ ከእስልምና ትወጣለህ ኢየሱስን ከሰደብክ።
መሀይም ዝም ብትል ይሻላል።
አስረስ ስነ ስርዓት
ልውጣ፣ ኢየሱስን ሰድቤው ልውጣ፣ ምንም አታመጣም። ይኸው ስርዓት ይዘህ እንትን ብትል ይሻላል። ደደብ
እወጣለሁ ካልክ ምን አገባኝ እኔ? እኔ ምን አገባኝ?
እባክህ ጅል።
አንተ በግድ ሙስሊም ይላሉ
ኢየሱስና ኢሳ አንድ አይደሉማ። ኢየሱስና ኢሳ አንድ አይደሉም። አትበጥብጥ ማለት ሆነ ድሮም እንትን አይደለ እንደ ባለጌ ድሮም በረንዳ አይደል እንደ ያደግከው የበረንዳ ልጅ ስርዓት ያዝ ነግሬሃለሁ።
አንተ እንደ ነቢዩ መሐመድ ወላጆቹ ሞተውበት የተቸገረ ነው ያደገው።
አስረስ
ኢየሱስ ክርስቶስ ከንፈር ለከንፈር ገድለ መባጽዮን ላይ ይጠባ ነበረ። ምን ትላለህ? ይሄንን ኢየሱስ ላሳይህ ገድለ መባጽዮን ላይ ኢየሱስ ክርስቶስ ከንፈር ለከንፈር ይጻጻፍ ነበር።
ገድለ መባጽዮን ምን አገባኝ እኔ? ገድለ መባጽዮን ምንድን ነው ገድለ መባጽዮን?
ምን እሱ ብቻ ኢየሱስ ክርስቶስ
ገድለ መባጽዮን ማን ነው?
በጠበጠ ነው። ይሄ ለኡስታዝም የሚመጥን አይደለም። By the way የመጣንበት መንፈስ ይሄ አይደለም። ማሜን እንደገና invite ላድርገው። ማሜ welcome። ምን ሆኖ ነው እንደዚህ ቤቱን ያስ
Welcome። እሱ እኮ አገባቡ መጨረሻ ላይ የሌሎቹን ዓላማ ይዞ እኮ ነው የመጣው።
ምን ሆኖ ነው?
ኡስታዙን ተው ተው debate አታርግ እያሉ ስለነበረ ያንን ከመሀል የሆነ ነገር create አድርጎ ቅድም አንተ ስታወራም ቃላት አጠቃቀም ምናምን ብሎ ለመረበሽ ሞከረ። ከዛ ኡስታዙ አስቆመ፣ ሊረብሽ ሲል ገብቷል።
እኔ ምንም መጥፎ ቃል አልተጠቀምኩም እኮ by the way።
እንዴ ምን መጥፎ ቃል ተጠቀምክ አንተ?
ምን እንደዛ እንዳስባለው እርግጠኛ ነኝ። አረ በፍጹም።
ለመረበሽ ለማቋረጥ እነሱ ፕሮግራሙ እንዳይሰማ ስለፈለጉ እነሱ ቤታቸው ተሰብስበው ዓለም ላይ ያለ አማርኛ ተናጋሪ ኡስታዝ በሙሉ ተሰብስቦ መጥቶ debate ኡ እንዳይደመጥ live ክፍል። ከዛ ኡስታዙ መጡ። ትልቅ ሰው ስለሆኑ ቀጠሮ አክብረው መጡ። ሲመጡ ይሄ ከመሀል ለመበጥበጥ መጣና
እስቲ invite አድርጌያቸዋለሁ ኡስታዝ
እሳቸው ሳይጎረብጣቸው አነጋገር ምናምን ይላል።
Invite አድርጌያቸዋለሁ።
አንተ ከኔ ጋር መበሳሸቅ ከጀመርክ አስረ ከኔ ጋር መበሳሸቅ ከጀመርክ
አቁሙ
የድንች ሻጭ ልጅ አርፈህ ተቀመጥ። ዝም በል ነግሬሃለሁ።
አቁሙ አቁሙ፣ ሁለታችሁም
ኡስታዝ
ድንች ምግብ ነው።
እረፍ።
ቆይ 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 አስረስ እባክህን እባክህን አስረስ።
አታስረስ። ድንች ምግብ እኮ ነው። እባክህ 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 አስረስ፣ ተው ተው ተው።
ድንች ምግብ ነው።
እናንተ የምትተዋወቁ ከሆነ ለብቻ ተነጋገሩ። Please please። ይቺን ውይይት እንደምንም ዳር እናድርሳት።
እሺ ይቅርታ ኡስታዝ፣
ባይሆን በሌላ ቀንም ስለምንቀጣጠር ችግር የለም። ውይይቱን ነው የምንቀጥለው እኛ። የእርስ በርስ ያለውን ነገር ችግር የለም የምንነጋገርበትም አጋጣሚ አለ።
እሺ ኡስታዜ አንዴ እንትን ማለት ኔትወርኩ አስተማማኝ ነው ካለበት እንቀጥል ሀሳባችንን ወይስ ለሌላ ጊዜ አሁን እናድርግ? እንዴት ነው? ቅድም በዛ በቤቱ እኔ ነኝ ያው ሰዓት የያዝኩት።
ማን መሐመድ ነህ? መሐመድ ነህ? መሐመድ ነህ ወይ አሁን የምታወራው?
አዎ፣ እኔ ነኝ።
እሺ፣ ጥሩ ጥሩ። በቃ ሁለታችሁም መጥታችኋል። አ?
እኔ አለሁ።
ጥሩ እሺ። አስረስ guest ላክልኝ ልሳበህ።
አለ እዚህ ላይ
አይደለም አለው ኡስታዝ አለው።
አለህ እንዴ? አዎ፣ አለ አለ
መኮንንም አለ እኔም አለው። አዎ።
አለ አለ። እሺ፣ በቃ እና አሁን ዳንኤል የሚሰማ ከሆነ የቅድሙን ነገር እንደገና
ሁላቸውም ተቋረጡ። ምን እንደሆነ አላውቅም።
መጥቷል።
አላህ
እኔ ብቻዬን ነው የወጣሁት።
አዎ ወጥተህ ነበር መጥተሃል።
አዎ።
አሁን ዳንኤል ቀጥል።
ምንም የነካሁት ነገር የለም።
አሁን በሰዓት ተጠቀም፣ ቶሎ በል እንዳትወጣ።
ሰዓቱ ኡስታዝ 5:51 ላይ ነው የቆመው። 5:51 ላይ ይጀምር።
እሺ ንገሩት፣ ንገሩት፣
5:51 ላይ።
አንዴ
እንትና መሐመድ ንገሩት ሰዓቱ።
ኡስታዝ አንዴ ላብራራ።
ምንም ማብራራት አይጠበቅም። ደቂቃ 5:51፣ 5:51 ላይ ጀምር።
ተው አስረስ፣ አስረስ፣ ይኸውልህ አሁን እኔ የምልህን እሺ በለኝ። ስማኝ፣ መጀመሪያ ስማኝ።
አስረስ አንዴ እስቲ እኔና ኡስታዝ እንነጋገር።
ሰዓቱን ቆይ ዳንኤል፣ ዳንኤል አንዴ ጠብቀኝ። አስረስ አንድ ያላወቅከው ነገር አለ ልንገርህ። በቃ እኛ ደቂቃዎችንም ይሁን topic ኡን ጭምር ቀኑን ሰዓቱን ጭምር ቴሌግራም ላይ ነው ያወራነው እና የተቀጣጠርነው የዛሬ ሳምንት ማለት ነው። ሳምንት ዛሬም በእኛ ሰዓት አቆጣጠር ከሰዓት በኋላ ተገናኝተን እኔ መንገድ ነበርኩ። ከዛ በኋላ ከደረስኩ በኋላ ወደ አዲስ አበባ አየሁት። የእሱንም ያገናኘን ወንድማችን አንዋር፣ እንደገና የዳንኤል ጓደኛው ደግሞ ዳዊት፣ ሁላችንም አስተያየት ተለዋውጠን ነው ተመካክረን ሰዓቱንም ጭምር ይዘን ነው ወደዚህ የመጣነው። ስለዚህ አሁን በመጣንበት መሰረት እንቀጥል። እናንተ አስኪዱን፣ ሰዓት ያዙልን። በቃ ሌላ ነገር ላይ አትግቡ፣ አትግቡ።
እሺ እናመሰግናለን።
በቃ ሌላ ነገር ላይ please።
አዎ እኔ እያልክ የነበረው ኡስታዝ ምንድን ነው፣ 7 ደቂቃ አሁን ካስጀመርኩለት በኋላ ልክ 1 ደቂቃ ከ20 ሰከንድ እንደተጠቀመ ነው እርስዎ ቅድም አይሰማም ያሉት። ስለዚህ
ከዛ አቆመ፣ ከዛ አቆመ።
ሰዓቱን አቁመን ስንጠብቆት ነበረ። ስለዚህ አሁን ቅድም ያወራትን ያችን የ1 ደቂቃ ከ20 ሰከንድ ስላልሰሙ እሺ።
እሺ ጥሩ በቃ እንካ ይኸውልህ መሐመድ መሐመድ ቆይ ቆይ ማሜ እየሰማህ ነው?
እየሰማሁ ነው። እሺ።
እሺ ዳንኤል ማሜ ሲል ስለሰማሁ ነው። አሁን ከቆመበት ደቂቃ ያዝለትና 1 ደቂቃ ከ20 ሰከንድ ነው ያልከኝ፣ ከእሷ አስጀምረውና ይቀጥል ይቀጥል። በቃ
እሺ ቆይ አንዴ።
ደቂቃውን ያዝለት። አሁን ያዙ።
ማሜ ከእሷ አስጀምርልኝ እዛ አድርግልኝ።
አስረስና አንተ ደቂቃውን ያዙ።
እሺ ቀጥል ዳኒ። እሺ አስጀምራለሁ።
ጥል ኡስታዝ የተናገሯቸው አንዳንድ ነገሮች ነበሩ። መጀመሪያ ላይ የመግቢያ ሀሳባቸውን ሲናገሩ ማንም የማይመስለው የሚል ነገር ተናግረዋል እና ቁርአን አዳም አላህን ምንድን ነው ሀዲስ አዳም አላህን ይመስላል ይላል። ስለዚህ ያንን ሀዲስ እንዴት ነው የሚረዱት የሚል ጥያቄ ለመጠየቅ ፈልጌ ነበረ። ሌላው አማላጅ የለም የሚልም ነገር ተናግረዋል ኡስታዝ። ሙሐመድ አማላጅ ነው፣ ጥቁሩ ድንጋይ አማላጅ ነው፣ ቁርአን ራሱ አማላጅ ነው፣ የቁርአን ሱራዎች አማላጆች ናቸውና ይሄንን ኡስታዝ በስህተት ነው የተናገርከው ወይንስ ምንድን ነው? እንዴት አይነት እርማት ትሰጠዋለህ? ያው መልስ ላይ የምሰማው ይሆናል። አንድ አምላክ ብቻ ነው ያለው የሚል ነገር ነበረ ኡስታዝ ሲደጋግም የነበረው። አንድ ምን አንድ አምላክ እኮ ሁሉም ይላል፣ አይሁድም ይላል፣ ክርስቲያኖች በስላሴ የሚያምኑትም ይላሉ። Even አንድ አምላክ ብለው የሚያምኑ ፓጋኖችም አሉና አንድ ምን ካልተብራራ እኮ ዝም ብሎ አንድ አንድ ማለት ምንም ትርጉም የለውም። ቁርአን የቱ ጋ ነው አላህ በማንነቱ አንድ ነው ብሎ ስለ አንድ ማንነት ያወራ? አንድ ማንነት ሲሉ ምንድነው? አንድ አምላክ ሲሉ ምንን ቅድመ ግንዛቤ ይዘው ነው? ሌላው አንድነቱን ስላሴን ዝቅ የሚያደርግ እንደሆነ ስላሴን እንደሌለ የሚያሳስብ እንደሆነ ሲናገሩ ነበረ እና ኡስታዝ ቆይ ቆይ አይደለም ማሜ አቁምልኝ፣
ጥያቄ ነው ጥያቄ ነው እንደ ዳንኤል?
No.
ጣልቃ ስለገባብኝ አቁምልኝ።
ጥያቄ ነው ወይ ወይስ እኔ ላይ ነው ምላሽ የምሰጠው?
አይደለም። እኔ ላስረዳው ዳኔ፣ አንዴ ለኡስታዝ እኔ ላስረዳው።
ምላሽ እየሰጠው ነው።
ቀጥል መሐመድ።
Okay፣ አስረዳ።
እንትን ነው፣ ቅድም የመክፈቻ ንግግር ስለተናገሩ አሁን የማፍረሻ ሰዓት ነው ወይም Rebuttal ነው።
የምን ሰዓት?
የማፍረሻ ወይም የ rebuttal ሰዓት ነው።
Well ታዲያ ጥያቄ መሰለኛ ጥያቄ ያደረገው እኮ እሱ።
የ rebuttal ሰዓት።
እኔ በጥያቄ ነው የምመልሰው ወይስ በምን?
በኋላ ላይ በኋላ በሁለተኛው ዙር አለ አይደለ? ሁለተኛው rebuttal እዛ ላይ ማንሳት ይችላሉ ከፈለጉ።
እንዴ፣ እዛ ላይ እሱ ነው ጥያቄ አድርጎ ማምጣት ያለበት። እዚህ ላይ እኮ ማጣጣል ነው ያለበት እንጂ ጥያቄ ውስጥ አይደለም መግባት ያለበት። አሁን እኮ እየጠየቀኝ ነው። ጥያቄ ነው የምመልሰው ወይስ እሱ ላይ ነው እኔ ማጣጣል የማመጣው ነው? ይለይልኝ። አሁን እዚህ ላይ
አሁን እሱ እያደረገ ያለው ጥያቄ እንደ ጥያቄ መልክ ጥያቄ ቁጥር 1፣ ጥያቄ ቁጥር 2 ሳይሆን እርስዎ ቅድም ያነሱትን ነጥቦች እነዚህ እነዚህ ነገሮች እንዴት እንደዚህ እንዳወሩ አልገባኝም፣ እንዴት ነው ይሄ ነው እያለ ያለው።
ጥሩ፣ እሺ፣ እሺ። ደቂቃውን ያዝለት፣ የባከነ ደቂቃ ያዝለት።
እሺ፣ አይ አስቆም ያለው ችግር የለም። ቀጥል ዳኒ።
Okay፣ ቀጥል። እሺ፣ ቀጥል ዳንኤል።
እሺ ልቀጥል። አንድነቱ ስላሴን ዝቅ የሚያደርግና እንደሌለ የሚያሳስብ ነው ሲል ነበረ ኡስታዝ። ሲጀመር የቁርአን ጸሐፊ ስላሴን መቼ በወጉ ተረዳና? አባት እናትና ልጅ ብሎ እኮ ነው የተረዳው። አንድም ጊዜ አብ ወልድ መንፈስ ቅዱስ የሚል መረዳት በቁርአን ውስጥ አልተጠቀሰም። ስለዚህ ሳይረዳ እንዴት ነው ስላሴን ዝቅ ሊያደርግ የሚችለው? ሌላው ነቢዩ ኢሳ እንደ አዳም የተፈጠረ የሚል ነገር ኡስታዝ ተናግሯልና እውነት እንደዛ ነው ወይ? ቁርአኑ እኮ ኢሳን የአላህ ቃልና መንፈስ ብሎ ነው የሚጠራው። የአላህ ቃል የሚለው ከየት ነው የመጣው? ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ ነው የሚለው። ስለዚህ የዚያ ኢኮ ነው ከዚህ ሲጀመር የጀመረው ይህንን ኢየሱስን ቃል ብሎ መጥራትን የጀመረው መጽሐፍ ቅዱስ ነውና ከዛ የተለየ አረዳድ ከየት መጥቶ ነው ቁርአኑ ራሱ ኢሳን ቃል ብሎ በጠራበት ሁኔታ እንደ አዳም የተፈጠረ ብሎ ያለው ኡስታዝ? ምክንያቱም የአላህ ቃል ፈጣሪ እንደሆነ መንፈሱ ፈጣሪ እንደሆነ ነው የምናውቀው እንጂ ፍጡር እንደሆነ አናቅም። ወደ እስራኤል ብቻ ነው የተላከው የሚለው ሌላ ርዕስ ነው ኡስታዝ፣ ባታነሳው ጥሩ ነበረ። ነገር ግን ቁርአን ራሱ ለዓለም ምልክት ኢሳ እና እናቱ ለዓለም ምልክት እንደሆኑ ነው የሚናገረው። ሌላው ደግሞ በተፍሲራቱም በሲራዎቹም በተለያዩ እስላማዊ ምንጮች ውስጥ ኢሳ ወደ ዓለም ሁሉ ሐዋርያቱን እንደላከ የሚናገሩ ሀሳቦች አሉና ከዚያ ጋር አይታረቅልህም። ሌላው ስለ ኢሳያስ ያነሳው ኢሳያስ ላይ ያለው ከኢየሱስ ጋር አይገናኝም ሕፃን ተወልዶልናልና የሚለው ብለሃል። እንዴት ሆኖ ኢየሱስ ስላልተወለደ በሚል ነው የተናገርከውና prophetic perfection የሚባል ነገር አለ። ነቢዩ ሲናገር እዛ ጊዜ ላይ ቆሞ እያየ ነው የሚናገረው። ስለዚህ በአላፊ ጊዜም በመጪ ጊዜም ሊናገር ይችላል፣ በአሁናዊ ጊዜም ሊናገር ይችላል እና prophetic perfection የሚባለውን የትንቢት አነጋገር መንገድ ብታጠና ጥሩ ነው። ሌላው ኢሳያስ 7 አማኑኤል ብላ ትጠራዋለች የሚለው በዛ ዘመን የተፈጸመ ትንቢት ነው ብለሃል። ነገር ግን በመጽሐፍ ቅዱስ የትንቢት አነጋገር ውስጥ double prophecy የሚባል ነገር አለ። እሱን መረዳት ያስፈልጋል። ስለዚህ እነዚህን ነጥቦች ነው የያዝኩት። ምንም የተለየ እንደው challenge የሚያደርግ ነገር አላየሁም። ባለኝ ሰዓት እስቲ መጽሐፍ ቅዱሳችን ስለ ጌታ ኢየሱስ የሚናገራቸውን ነገሮች ልጠቃቅስ። ኢየሱስ ክርስቶስ ሁሉን ቻይ አምላክ እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። ለምሳሌ ቲቶ 2:13 ላይ ከሁሉ በላይ የሆነ አምላክ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ዕብራውያን 1 ምዕራፉን በሙሉ ስታነቡ ጌታችን ኢየሱስ ክርስቶስ ፍጥረትን ሁሉ የፈጠረ አምላክ እንደሆነ ነው የተነገረለት። የእግዚአብሔር ባህሪያት ሁሉ እንዳሉት
አንድ ደቂቃ።
የማይለወጥ መሆኑ ዕብራውያን 1:11 ላይ ተጽፏል። ዘላለማዊ መሆኑ ዮሐንስ 1:1 ላይ ተጽፏል። ዮሐንስ 8:58 ላይ ተጽፏል። የኃይል ሁሉ ባለቤት መሆኑ ተጽፏል። ሁሉን እንደሚያውቅ ተጽፏል። በሁሉ ቦታ እንደሚገኝ ተጽፏል። Okay፣ ከምንም ከማንም በላይ በፍጹምነት ሊፈቀርና ሊፈራም እንደሚገባው አምላክ በሚፈራው በዛ መንገድ ማለት ነው። ስግደትና አምልኮን ሲቀበል እናያለን። መጽሐፍ ቅዱሳችን የሚሰጠን ማስረጃ ይሄ ነው። ሐዋርያቱና ነቢያቱ አንድ ላይ ተቀናጅተው የሚሰጡን ምስክርነት ይሄ ነው።
ደቂቃ ጨርሳል።
የኢየሱስን አምላክነት የሚክድ ይሄ አስተሳሰብ ከኋላ የመጣ ነው። አልጨረስኩም። ማስረስ ማሜ ጨርሻለሁ።
አልጨረስኩም።
አይ እንደው እኮ በቃ
እሱ ናቸው የሚይዙልን እኮ።
አንተ ለምን ስለምን ነው የሚረብሸው ግን በእግዚአብሔር?
እያቆራረጣችሁ
መሐመድ መሐመድ
ማንም አልረበሸም።
ከመሀል ይሄ አግባብ ነው።
ስሜን አትጥራ መሐመድ።
አስረስ እባክህን እባክህን እባክህን።
ደቂቃን ጨርሰሃል። ደቂቃን ጨርሰሃል። ይዤው ነበረ። ደቂቃ ጨርሰሃል።
ማሜ
እሺ ዳኒ screen ኡን እያየ
ኡስታዝ ቀጥሎ።
እሺ ቆይ አስረስ አስረስ አንዴ አንዴ አንተ ውረድና አብዱልአዚዝን ተካው።
አይደለም።
አብዱልአዚዝን ውጣ ብለው።
ሌላ ሰው ካለ ሌላ ይምጣ ኡስታዝ።
ሰዓት ብቻ ነው No, no, no፣ ሌላ ሰው ካለ አይደለም።
ኡስታዝ ደቂቃ
አስረስም አስረስ እዚህ ላይ ሰብር አድርገህ ቀጥል አልኩህ እኮ ቅድም።
እሺ እሺ፣ በቃ አይ ደቂቃውን እኮ ነው ያዝኩት ኡስታዝ፣ ደቂቃውን እኮ ነው ያዝኩት።
እንዴ ስሜን አትጥራ ምናምን ምን ማለት ነው? ምን ማለት ነው? አወያይ አይደለህ እንዳንተ እንዴ? እዚህ ጋርና እኛ እንጨቃጨቅ እንዴ?
እሺ ደቂቃውን እኮ ነው ኡስታዝ ያልኩት እኔ ደቂቃው አልቋል እኮ ነው ያልኩት።
በቃ ስሜን አትጥራ ምናምን ለምን ትላለህ? ቢጠራ ምንድን ነው ችግሩ? يا أخي اصبر፣ ሰብር አድርግ። ምን ማለት ነው? እዚህ ጋር ደቂቃ ካልጨረሰ ይጨርስ። ደቂቃ ከጨረሰ ግን ማቆም አለበት መሐመድ።
Yeah፣ እኔ እያየው እኮ ነው። እኔ ላስቆመው አንድ ደቂቃ ቀርተዋል ብዬ የመጨረሻ ማስጠንቀቂያ እኮ ለዳኒ ነግሬው እያወራ ነው። አንድ ደቂቃውን እየጠበቅኩ ነበር።
እያየን አይደለ እንዴ screen ኡ ላይ?
ከነገርከው በኋላ አንድ ደቂቃ አልሞላም። የቀረውን ቀጥል። እሺ።
አልሞላም፣ አዎ፣ አልሞላም ነበር። አዎ።
እሺ ቀጥል። የቀረ ካለ ይቀጥል።
እሺ እያየህ
አስረስ ከተናገረበት ጊዜ ጀምሮ ያዝልኝ። ይህ
በቃ እሺ። አሁን ይሄ እንትን አድርግ፣ ከ51 ታቆማለህ።
Okay።
ከ51 ለማቆም አስበህ አውራ ዳኒ፣ screen ን እያየህ።
ሀሳቤን ልቀጥል።
እሺ ቀጥል።
አዎ፣ ቀጥል ቀጥል ቀጥል።
ሀሳቤን ልቀጥል። እንግዲህ በክርስቲያኖችና በሙስሊሞች መካከል ስላሴንና የኢየሱስን አምላክነት በተመለከተ ውይይት መደረግ የጀመረው ዛሬ አይደለም። በሙሐመድ ዘመንም ውይይቱ ነበረ። ነገር ግን ውጤቱ ምን ነበር? በዛ ዘመን የነበረው ውይይት የሚለውን አንዳንድ ታሪካዊ ነገሮችን ብንመለከት ሙሐመድ ነጅራን የሚባል ሀገር የሚኖሩ ክርስቲያኖችን ጋብዟቸው ስለ ክርስቶስና ስለ ስላሴ ውይይት አድርገው ነበረ እና በሚዋሽ ሰው ላይ የአላህ እርግማን ይሁን የሚል የእርግማን ቃል ኪዳን እንዲገቡ ጠይቋቸው ነበረ። ቁርአን 3:61 ላይ ታገኛላችሁ። ይህንን እርግማን አንቀበልም ስላሉ ክርስቲያኖቹ ሙሐመድ ብቻውን ተራገመ። ያን እርግማን የተራገመ ሰው ደግሞ በአንድ ዓመት ውስጥ ስለሚሞት ሙሐመድ ከአንድ ዓመት በኋላ ሞተ ማለት ነው። ስለዚህ ጨርሻለሁ።
ያው
አሁን የኔን ደቂቃ ያዙልኝ። ስንት ደቂቃ ነው ያለኝ? ካሁን በኋላ መሐመድ ስንት ደቂቃ ነው ያለኝ?
7።
እ?
7 7።
7 ደቂቃ። አስረስ የኔን ደቂቃ ተቆጣጠርና ትነግረኛለህ። Okay፣ ልቀጥል አይደለ?
አዎ ቀጥሎ፣ እኔ ይዣለሁ፣ እከፍታለሁ። ልክ ማውራት ሲጀምር።
ቢስሚላህ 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 ራህማን ራሂም። በአላህ ስም እጀምራለሁ። እጅግ በጣም ሩህሩህ አዛኝ በሆነው ጌታ። ቁርአን የቱ ጋ ነው አንድ አምላክ ብቻ ብሎ ያለው የሚል ጥያቄ ቀርቧል። ኧረ ጠቅላላ ሁሉም ቦታ እንጂ ያላለበት ቦታ የለም። ለማስረጃ ያህል እንደ አንድ ዋቢነት ቅድም የጠቀስኩት አለ፣ ሱረቱል በቀራ 163፣ ቁርአን ምዕራፍ 112 ሱረቱል ኢኽላስ ላይ ያለው፣ ሱረቱ ጣሃ ላይ መግቢያ አካባቢ፣ ብዙ ብዙ ሱራና አያዎች ላይ ፈጣሪ አንድ አምላክ ብቻ መሆኑን ይገልጻል። እና አይሁዳውያኑም ፓጋኑም ኤቲስቱም ሌላውም ሌላውም ክርስቲያኑም ምኑም አንድ አምላክ ይል የለ እንዴ አልክ አሉ እንጂ ታዲያ በአንድ አምላክነቱ መች ተገዙት? የአንድ አምላክነቱን ባህሪ የታወቁ? አውቀውም ደግሞ ጠመሙ እንጂ መቼ ተገዙት? ለፈጣሪ መቼ ኖሩ? ፈጣሪን መቼ አመሰገኑት? ፈጣሪን በአንድ አምላክነቱ መቼ አወቁትና አሉ ብቻ። የምላስ ማለት ብቻ ምንም ማንነትን አይገልጽም። ኢስላም ላይ ግን ቁል ሁወ ላሁ አሐድ በሚለው መርህ መሰረት ፈጣሪ አንድ አምላክ ነው ብለን ነው የምንሰግደው። መገለጫው እኮ መስገዳችን ነው። አምልኮቶቻችን ናቸው እኮ መገለጫዎቹ። ሐጁ፣ ዘካው፣ ሰላቱ፣ ጾሙ፣ ዒባዳው፣ በአጠቃላይ ኢንፋቁ፣ ዳዕዋው፣ ኹጥባው፣ አዛኑ፣ እያንዳንዱ ተግባር የፈጣሪን አንድነት መግለጫ ነው። ለዚህ ነው እኮ التوحيد إفراد الله بالعبادة ያልነው። ፈጣሪ አምላክን በአምልኮት መነጠል የሚለው ይገልጸዋል። ይህንን ግልጽ ነው። አንተ ስላልገባህ ሊሆን ይችላል። በእርግጥም መጠየቅ ይቻላል። ያልገባንን መጠየቁ በጣም ጥሩ ነው። በዚህ አጋጣሚ ደግሞ ሌላ ምለው የትንቢተ ኢሳያስን ሐሳብ በደንብ እንደተረዳኸኝ አረጋግጫለሁ። አልሐምዱሊላህ፣ በዚህ ላይ ምንም አይነት ጥያቄ የለኝም። ያመጣሁም የተጣጣለ ነገር የለም። ኢሳያስ 9:6 እና ኢሳያስ 7 ከ14 ጀምሮ እስከ ኢሳያስ ምዕራፍ 8 እስከ ቁጥር 5 ድረስ ያስቀመጥኩት በተቀመጠው መሰረት ነው ትንቢቱ የተፈጸመው። ወደ ኢየሱስ ክርስቶስ ብቅም አላለም ብያለሁ። ያንን እንዳረጋገጥክልኝ ነው የማልፈው። አንድ ይሄ ነው። ሌላው ዒሳን የቱ ጋ ነው ለምንድን ነው እንደ አዳም ነው ብሏል የሚል ቁርአን ምኑ ጋ ነው ይሄን ያለው አልከኝ። ኧረ በደንብ ነው እንጂ ያለው፣ ወርቅ አድርጎ ከምልህ በላይ ነው ያለው።
ሌላው ነቢዩ ኢሳ እንደ አዳም የተፈጠረ የሚል ነገር ኡስታዝ ተናግሯልና እውነት እንደዛ ነው ወይ? ቁርአኑ እኮ ኢሳን የአላህ ቃልና መንፈስ ብሎ ነው የሚጠራው።
ቁርአን ምዕራፍ 3 ሱረቱ አሊ ኢምራን 59ኛው አያ ላይ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ይላል። በእርግጥም አንተ ቁርአን እንደማታውቀው አውቃለሁ። ተፍሲሩንም አታውቅም፣ አታምንበትምም፣ አትመራበትምም። እኔ ደግሞ ተምሬዋለሁ፣ አውቀዋለሁ፣ እየተማርኩትም ነው፣ እመራበታለሁ፣ አምኜበታለሁ። እኔ የምሰጥህ ቁርአናዊ ምላሽ ነው ትክክለኛ ምላሽ የሚሆን እንጂ አንተ ይሄን ብሏል፣ እንደዚህ ሆኗል፣ መሐመድም እንዲህ ብሏል፣ እንደዚህ አድርጓል የምትለው በሙሉ ውድቅ ነው። ምክንያቱም ስለማታውቅ ማለት ነው። የምትችለው ግን ምንድን ነው? መጠየቅ ብቻ፣ መጠየቅ ብቻ ትችላለህ። መልሱን እሰጥሃለሁ። Bible ላይ ግን እኔ አንተን ማስተማር እችላለሁ፣ አንተንም ሌሎችንም ጭምር ማስተማር በምችልበት ደረጃ Bible ን መስበክ እችላለሁ፣ ለአንተ ማለት ነው፣ ለሌሎችም ጭምር። ከምን አንጻር ካልከኝ ከእድሜም አንጻር አንተ Bible ን ከመማር አስቀድሞ ምናልባትም ደግሞ ምናልባትም ወደ Bible ብቅ ከማለትህ አስቀድሞ Bible ን ከህፃንነቴ ጀምሮ አንብቤው ተምሬው ተረድቼው በደንብ አድርጌ አውቀዋለሁ። ከምሁራን ጋርም discuss አድርጌበታለሁ። ከቀሳውስቱ፣ ከፓስተሮች፣ ከወንጌላውያን፣ ከመጋቢዎች ጋር ጭምር ማለት ነው። አንተ የተናገርካቸው በርካታ ነገሮች ወንጌላውያኑ ያጣጥሉታል ያጣጥሉታል። ብዙውን ጊዜ በ Bible ተመርኩዞ የሚናገሩ ሰዎች ከስሜታቸው ነው አምጥተው ለ Bible ኡ የሚሰጡት። ከ Bible ወስደው ለሰዎች ሊያስረዱ የሚችሉበት አቅም ስለሌለ ማለት ነው። ስለዚህ በሌላ ጊዜ የምንመጣበት ይሆናል፣ እሱ Bible ን አስመልክቶ ማለት ነው። እና ምንም አንድም ነገር የቀረበም ነገር የለም፣ የመጣልኝ ነገር የለም አልከኝ። አንድ ነገር ልስጥህ አሁን ስላሴን አስተምሮ በተመለከተ ኢየሱስ ክርስቶስ የቱ ጋ ነው ስላሴ አስተምህሮት ብሎ ሐዲስ ኪዳን ላይ ያስተማረው? የትኛው ወንጌላዊ ነው የጻፈው ስላሴ ብሎ? ታመጣልኛለህ? አታመጣም። የለማ። አንድ ቦታ Bible ውስጥ ስላሴ ብሎ የተጻፈ ቃላት እንኳን የለም። ከብሉይ ኪዳን ከፈለክ ከ39 መጽሐፍት ውስጥ፣ ከሐዲስ ኪዳን ከፈለክ ከ27ቱ መጽሐፍት ውስጥ፣ ከኦርቶዶክስም በመካከል ላይ 15 የቀኖና የብሉይ ኪዳን መጽሐፍ ውስጥ ግባ፣ ስላሴ የሚልን አታመጣልኝ። ለነገሩ እሱ ላይ አንተ ላታምንበት ስለምትችል እኔም ከእሱ አልጠይቅህም። እና እዚህ ላይ የሰውን አስተምህሮት ነው ይዛችሁ እንፍጠር ይላል አልክ ቅድም። በጣም የሚያሳፍር የሆነ ንግግር ነው የሰማሁት። እንፍጠር ከማጋ ነው እንፍጠር ያለው? ከጎኑ ያስቀመጣቸው ወገኖች የሉም በጭራሽ፣ የሚገልጸውም ነገር የለም እዚህ ላይ። እንደው ትንቢተ ኢሳይያስ ምዕራፍ 44 24 ላይ ስናይ ምንድን ነው የሚል የምናነበው? ሰማያትና ምድርን የፈጠርኩ እግዚአብሔር እኔ ነኝ ይላል። እንደውም ለብቻ ይላል እንጂ ከእኔ ጋር ማን ነበረ ይላል። አንተ ዘፍጥረት 1:26ን አመጣህና እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏልና እግዚአብሔር በአብ በወልድ በመንፈስ ቅዱስ ይገለጻል አልክ። በጉባኤዎች የተፈበረከ ንግግር ለሰዎች በአስተምህሮት አምጥቶ ማቅረብ በጣም ይሄ shame ነው ከራሱ። ለዚህም ነው በእምነቱ ውስጥ የሚገኙ፣ በክርስትና doctrine ውስጥ የሚገኙ ብዙዎቹ እንትኖች የሚለያዩበት፣ okay፣ የሚለያዩበት። ለምሳሌ Only Jesus ኦች Trinity ን አይቀበሉም፣ ግን ክርስቲያኖች ናቸው። በምን የሚመሩ? በ Bible። ይሖዋ ምስክሮች ክርስቲያኖች ነን ይላሉ። በምን ይመራሉ? በ Bible። እናስ Trinity ን አይቀበሉም። ለምን? ከሰው የተፈበረከ ስለሆነ፣ ኢየሱስም ስላላስተማረው፣ ሙሴም ስላላስተማረው፣ አብርሃምም አላስተማረውም። እንደውም አብርሃም ጉዳይማ ወደ ዘፍጥረት 18 ከ1 ጀምሮ ከመጣን ለሶስት ሰዎች ሄዶ ሰገደ የሚለውን ቦታ ሶስቱ ሰዎች እግዚአብሔር ናቸው ተብሎ ይወሰዳል። እንዲህ ሕፃን እንኳን ይህን አይናገርም። ሕፃን እንኳን አይደለም ትላልቅ ሰዎች፣ አገናዛቢዎች፣ ተረጂዎች ያውቃሉ የሚባሉ ሰዎች ቀርቶ ሕፃናት እንኳን ይህንን አይረዱትም፣ አይቀበሉም። Even ለሶስት ሰዎች ሄዶ ሰገደ። ከዛ ሶስቱ ሰዎች እነማን ናቸው? አብርሃም ጋር የመጡ እንግዶች። እግዚአብሔር በሶስት ሰዎች ተገለጠ ይባላል። እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ይላል ትንቢተ ኢሳይያስ 46:5 ላይ። ግባና በደንብ አንብበው። እግዚአብሔርን የሚመስል አንድ እንኳን የለም ይላል። ወደ እስልምናው ተመጥቶ አንድ ፈጣሪ አምላክ ብቻ ነው ያለው።
ኡስታዝ
ጨርሻለሁ፣ ጨርሻለሁ፣ አቁሜያለሁ ማለት ነው።
ሁለተኛ ዙር 5 5 ደቂቃ። ዳኒ ተዘጋጀ?
መሐመድ አለ። መሐመድ ያዝለት ሰዓት ማለት
አዎ፣ ዝግጁ ነኝ ማሜ።
አዎ፣ ለሁለታችሁም እየያዝኩ ነው። እኔ ችግር የለውም።
እሺ።
እያየን ነው፣ ይታያል። አዎ፣
አዎ፣ ማለት እንትን እንዳትሉ ብዬ ነው፣ እንዳትለያዩ ብዬ ነው።
ችግር የለውም፣ ችግር የለውም።
ማሜ፣ ልጀምር ማሜ?
ማውራት ስትጀምር አስጀምራለሁ።
እሺ ኡስታዝ መጨረሻ ላይ ከተናገሩት ሀሳብ ልነሳ። እንደ Only Jesus ኦች፣ የይሖዋ ምስክሮች ያሉት የስላሴን አስተምህሮ አይቀበሉም የሚል ነገር ተናግረዋል ኡስታዝ። እና በሁሉም ቤተ እምነቶች ውስጥ አፈንጋጭ የሆኑ ቡድኖች አሉ። ለምሳሌ ሙተዚላዎች በ10ኛው እና 9ኛው ክፍለ ዘመን የነበሩት ቁርአን ፍጡር ነው ብለው ያምኑ ነበር። ተመልከቱ እንግዲህ ዘላለማዊ ነው ተብሎ በዚህ ዘመን የሚታመነውን ቁርአን እነሱ ፍጡር ነው ብለው ያምኑ ነበር። አሁንም አልፎ አልፎ እንደዛ አይነት ሙስሊሞች ይታያሉ በዚህ ዘመንም ማለት ነው። ስለዚህ ይሄ ሁሉ እስልምናን በዜሮ ያባዛል። አህመድያዎች ለምሳሌ ሙሐመድ የመጨረሻው ነቢይ አይደለም ይላሉ። የመጨረሻው ነቢይ ሚርዛ ጉለም አህመድ ነው ይላሉ። አህመድያዎች እንግዲህ በጣም influential የሆኑ የእስልምና ቡድኖች ናቸው። ስለዚህ እነሱ እንደዚህ ስላሉ therefore ትልቁ እስልምና ውሸት ነው እንበል? በፍጹም አይደለም። ስለዚህ አፈንጋጭ ቡድኖች መኖራቸው አንድን እውነት እውነት እንዳይሆን አያደርገውም። ስለዚህ በማስረጃ ጥቅሶቹ ላይ ነው መነጋገር ያለብን እንጂ እንደዚህ አይነት ቡድኖችን በመጥቀስ አይደለም። ኡስታዝ እኔ ያልተናገርኳቸውን ነገሮች ተናግረዋል። ቁርአን የቱ ጋ ነው አንድ አምላክ ብቻ ያለው ብለሃል አሉ። እኔ አላልኩም፣ እንደዛ አላልኩም። ወገኖች በደንብ ሰምታችኋል። አንድ ብቻ የሚለውን መደጋገም ትርጉም የለውም ነው ያልኩት። አንድ ምን በባህሪው ነው አንድ ነው፣ በባህሪው ነው አንድ የምንለው፣ በ attributes divine attributes የምንላቸው ባህሪያተ መለኮት የምንላቸው ማለት ነው። በእነሱ ነው አንድ የምንለው፣ በስሙ ነው አንድ የምንለው፣ በማንነቱ ነው አንድ የምንለው። በምንድን ነው አንድ የተባለው? ቁርአን የቱ ጋ ነው ግልጽ አድርጎ አብራርቶ አላህ በማንነቱ አንድ ነው ብሎ የተናገረው የሚለውን ጥያቄ ነበረ እኔ የጠየቅኩት። ሌላው እያንዳንዱ የአምልኮ ተግባር የአንድነቱ መገለጫ ነው ብለዋል ኡስታዝ። እና አንድነቱ ቆይ ሙስሊሞች እንግዲህ ሽርክ የሚባል ነገር የለም በእኛ ሃይማኖት የሚል ነገር ነው የምትደጋግሙትና ሲጀመር የፈጣሪያችሁን ስም ከፍጡር ጋር ሳታዳብሉ መጥራት ትችላላችሁ ወይ? አላህ ሲጠራ ሁል ጊዜ ሙሐመድ አብሮ ይጠራ የለም ወይ? ፍጡር የሆነው ሙሐመድ ማለት ነው። በአምልኳችሁ ሰዓት የፍጡርን ስም ከፈጣሪ ጋር እያዳበላችሁ አይደለም ወይ የምትጠቅሱት? ስለዚህ ይሄ ራሱ አንድነቱን compromise የሚያደርግ ፍጡርን የሚያጋራ አይደለም ወይ? ሌላው ኢሳያስ 9:6ን አረጋግጠህልኛል አለ ኡስታዝ። ምኑን እንዳረጋገጥኩ ግልጽ አልሆነልኝም። ምክንያቱም ኢሳያስ 9:6 prophetic perfection በሚባል አነጋገር የተነገረ ነው። ነቢያት የወደፊቱን ለመናገር በአላፊ ጊዜ ሊናገሩ ይችላሉ፣ በአሁን ጊዜ ሊናገሩ ይችላሉ፣ በመጻኢ ጊዜ ሊናገሩ ይችላሉ። Okay፣ ኢየሱስ አይደለም የሚሉ ከሆነ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ሊጠራ የሚችል ከክርስቶስ ውጪ ማን ሊሆን ይችላል? ቁርአን ምኑ ጋ ነው እንደ አዳም ያለው ብለሃል ያልከው ኡስታዝ፣ እኔ እንደዛ አላልኩም። የኔ ጥያቄ እርሱ አይደለም። ሲጀመር ምን ያመሳስላቸዋል ነው እኔ ያልኩት። ምክንያቱም አይመሳሰሉ፣ በምንም ነገር አይመሳሰሉ። ይሄኛው የአላህ ቃል ነው፣ ያኛው አይደለም፣ በቃል የተፈጠረ ነው። ይሄኛው መንፈስ ነው፣ ያኛው ደግሞ መንፈስ እፍ ተብሎበት ህያው የሆነ ነው። ሌላው ኡስታዝ የጠቀሰው ጥቅስ ሁን አለው ሆነም ይላል። አዳምን ከጭቃ ፈጠረው፣ ከዛ ሁን አለው ሆነም። By the way አዳምን ሁን ብሎ አይደለም አላህ የፈጠረው። ሁን ያለበትን ቦታ ብትጠቅስልኝ ደስ ይለኛል ኡስታዝ። በ process ነው የፈጠረው። ኢሳንም ሁን ብሎት አይደለም የፈጠረው፣ በ process ነው ጽንሰቱ። ስለዚህ ቃል ነበረ፣ ከዛ ያ ቃል ነው ወደ ማርያም ማፀን ገብቶ ሰው ሆኖ የተወለደው። መጽሐፍ ቅዱስን አስተምርሃለሁ ያልከው ኡስታዝ ብታስተምረኝ በጣም ደስ ይለኛል። እኔ ከሁሉም ሰው ለመማር በጣም ዝግጁ ነኝ። ግን ደግሞ እኔ ታላላቅ መምህራን አሉኝ፣ ፕሮፌሰሮች። በመጽሐፍ ቅዱስ ጥናት ማስተርስ ዲግሪን ሰርቻለሁ፣ PhD ም ጀምሬያለሁ። ኡስታዝ ምናልባት በጣም ራስዎን ከፍ አድርገው ስለተናገሩ ከይቅርታ ጋር ኢየሱስ ክርስቶስ የቱ ጋ ነው ስላሴ ብሎ የተናገረው? መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል የለም
አንድ ሰከንድ ቀርቷል።
ብሎናል ኡስታዝ። ነገር ግን ተውሂድ የሚለውም ቃል ቁርአን ውስጥ የለም። ሶስቱ ክፍሎች አሩቡብያ፣ አሉሉህያ፣ አስማ ወሲፋት የሚለውን ቃል በቃል የተነገረበት ቦታ የለም። እነዚህ የቴዎሎጂ ቃላት ናቸው። ስለዚህ የቴዎሎጂ ቃላት በመጽሐፍ ውስጥ የሚገኘውን ጽንሰ ሀሳብ እስከገለጹ ድረስ፣ የመጽሐፉን ሀሳብ እስከተሸከሙ ድረስ ልክ አይደሉም አይባልም። እንደሱ ከተባለ ተውሂድም ሶስቱ ክፍሎቹም ልክ አይደሉም ሊባሉ ነው። እንፍጠር ያለው ከማን ጋር ነው? አብ፣ ወልድ፣ መንፈስ ቅዱስ። ኢሳያስ ላይ ከእኔ ውጪ ብሎ ሲናገር by the way እኔ የሚለው አገላለጽ በመጽሐፍ ቅዱስ ውስጥ collective pronoun ሆኖ ይመጣል። ጊዜ ቢኖረን በደንብ ያንን ማየት እንችላለን። ስለዚህ ነጠላ አካልን የሚያመለክት አይደለም። አመሰግናለሁ።
Thank you, thank you። ኡስታዝ መቀጠል ይችላሉ። ማውራት ሲጀምሩ ሰዓቱን አስጀምራለሁ።
Okay፣ እችላለሁ። ዝግጁ ነኝ፣ ዝግጁ ነኝ፣ እችላለሁ። ልቀጥል። አ? ስንት ደቂቃ ነው አሁን ደግሞ የምንጠቀመው?
5።
ስንት ደቂቃ ነው? 5 ደቂቃ ወልሽ ጥሩ ነው። ከአንዲት ነጥብ ነው መነሳት የምፈልገው። ነቢያት ይችላሉ የወደፊትን ፍጻሜ በዘመናቸው በነበረበት ጊዜ መናገር ይችላሉ ትንቢትን። ስለዚህ የተነገረው ትንቢት ድንቅ መካር ኃያል አምላክ ስለሚል ለኢየሱስ ክርስቶስ ነው አልክ።
እኔ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብሏል ተብሎ ሐዲስ ኪዳን ላይ ለኢየሱስ ክርስቶስ ተጽፏል። ታዲያ ከየት አምጥቶ ነው ኃያል አምላክ የሚሆነው? አይደለም ኃያል አምላክ ደካማ አምላክም መሆን አይችልም እኮ፣ አልቻለምም። ዮሐንስ ወንጌል 5:30 ላይ እኔ ከራሴ አንዳችን ላደርግ አልችልም፣ እንደሰማሁ እፈርዳለሁ ነው ያለው። መልእክተኝነቱን የተናገረ እንጂ አምላክነቱን አልገለጸም። እዚህ ላይ አምላክነት ስለሌለው ማለት ነው። ይህን በዚህ ብናልፈው ይሻላል ደጋግመን ከምንነካካው ማለት ነው። እንደገና ደግሞ እንዲህ ቅድም የቱ ጋ ነው አንድ አምላክ ብሎ ያለው ብለህ የተናገርከውን መልሰህ እንደሱ አላልኩም፣ በምንነቱ ነው አንድነቱ የሚገለጠው አልክ። ለአንድነቱ በሚተገበር አምልኮት የፈጣሪ አንድነት ሲመሰከር ኖሯል። ጥንትም በነ አብርሃም ዘመን፣ በነ ሙሴ፣ በነ ኢየሱስ ክርስቶስ ዘመን ጭምር ፈጣሪ በአንድነት ነው የሚታወቅ። ዘዳግም 6:4ን ቅድም መግቢያ ላይ ጠቅሰ ነበረ። እስራኤል ሆይ ስማ፣ አምላካችን አንድ እግዚአብሔር ብቻ ነው ይላል። እንደውም ይሄንን በልብህም ያዝ፣ በቤቶችህም መቃኖች ጭምር ጻፈው እንዳትረሳው የሚል ሁሉ አለው አይደል? ሐዲስ ኪዳን ላይ መጥቶ መምህር ሆይ የዘላለም ሕይወት ምንድነች ብለው ሲጠይቁት እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ብቻ ነው፣ አምላካችን አንድ እግዚአብሔር ብቻ ነው ብሎ ነው ያስተማረው። አምላካችን ነው ያለው እንጂ አምላካችሁ አይደለም ያላቸው። ራሱን አስገብቶበት ነው አምላክ እንዳለበት የገለጸው። ይሄ ሌላ እንትን ውስጥ የሚከተል ነገር አይደለም። ግልጽ ሆኖ የተቀመጠ ነገር ስለሆነ ማለት ነው። ቅድም ላይ ከተናገርከው ላይ አንድ ያስታወስኩት ነገር አለ። አላህን ማርያምንና አላህን ማርያምን ኢሳንም ጨምሮ ሶስቱን እንደ ስላሴ አድርጎ ቁርአን ያቀርባቸዋል አልክ። ይኸውልህ ቅድም አታውቅም ቁርአንን ያልኩ ለዚህ ነው። Please ከቻልክ ከዛሬ ጀምሮ ስለ ቁርአን ጠይቅ እንጂ እንዲህ ይላልና ይሄ ነው ብለህ መናገር የለብህም። አንደኛ አትችልም፣ ሁለተኛ ደረጃ እውቀቱ የለህም፣ ቁርአንንም አታውቀውም። ስለሌለህ በራስህ ግንዛቤ ሄደህ መናገር አይቻልም። አቅሙን አይሰጥህም ማለቴ ነው። እና ዒሳን ማርያምንና አላህን አንድ አድርገው እዛ ጋ እኮ የሚለው إذ قال الله يا عيسى أأنت قلت للناس اتخذوني وأمي إلهين من دون الله። አንድ ጊዜ ማነው ዶክተር ዘበነ የሚባል ሰው ሁለቱን አንድ ላይ ጨምሮ በሶስትዮሽ አድርጎ ቁርአን ይገልጻል አለ። እሱም አያውቅም። እሱ እንደውም መጨረሻ እመቤታችን ቅድስት ድንግል ማርያም በግብፅ በኩል ስትመጣ ውሃ አልሰጠም ብለው ከለከሏት ግብጾች ብሎ ሁሉ የሚያወራ ሰው ነው። ሌሎችም ሰዎች አሉ የሚያወሩ። የግለሰቦችን ጉዳይ እንተውና ለማውራት ማውራትማ ማለት ነው። ሶስቱን እኔ እናትህንና አንተን ከፈጣሪ ሌላ አማልክት አድርጋችሁ ይዛችሁ አምልኩ ብለሃል ወይ ነው እኮ ያለው። ጥያቄ እኮ ነው። መቼ ነው እሱ የሚሆነው? Future ነው ይሄ። የውመል ቂያማ ነው የሚጠየቅ መልስ አለው። እሱ ደግሞ ምን ይላል? قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ይላል። አላህን ይማጸንና መልስ ይሰጣል። ጌታዬ አላህ ሆይ ጥራት ይገባህ፣ እንዲህ አይነት ንግግር ለእኔ አይገባኝም። إن كنت قلته فقد علمته።
አንድ ደቂቃ ቀርቶታል።
አቤት አለቀ።
አይ፣ አንድ ደቂቃ ቀርቶታል።
إن كنت قلته فقد علمته።
ለማስታወስ ነው።
ጣልቃ አትግቡ እሺ፣ ካላለቀ ብዬም ከሆነ አንተ አዋቂ ነህ፣ ስለ እኔ ታውቃለህ። تعلم ما في نفسي፣ እኔ ውስጤን ጭምር የምታውቅ አንተ ነህ። ولا أعلم ما في نفسك፣ እኔ አንተ ዘንድ ያለን ነገር አላውቅም ብሎ መልስ ይሰጣል የሚልበት part ላይ ነው ያለው። እቺን ቆረጥ አረጋችሁና እናንተ ለዛውም የማይገናኝን ንግግር እየተናገራችሁ ነው። ተሳስታችኋል፣ ተመለሱ፣ ጠይቁን እንመልስላችኋለን የምንለው ለዚህ ነው። ከመለስንላችሁ በኋላ ደግሞ መቆም መቻል አለባችሁ። ለሁል ጊዜ እንደማይዋጥ ማስቲካ የምታኝኩት ከሆነ እኛም ተከትለን ምላሽ ከመስጠት ወደኋላ አንልም ማለት ነው። ይህን በዚህ እንቶ ቁርአን ምዕራፍ 4 171 ሱረቱ ኒሳ ላይ ያልከው يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله ነው የሚለው እኮ እዛ ቦታ የአላህ ቃል ነው አይልም። بكلمة منه ነው።
ጨርሰዋል።
አላህ ከሱ በሆነ ቃል ነው ነው። አለቀ ነው። አንድ ደቂቃ አለኝ።
አዎ፣ አልቋል።
አሁን የምናደርገው ምንድን ነው? ጥያቄና መልስ ነው ወይስ ምንድን ነው?
አሁን ጥያቄና መልስ ነው። ሶስት ሶስት ጥያቄ አንድ ሰው ሶስት ጥያቄ አንድ ሰው ሶስት ጥያቄ ይጠይቃል ማለት ነው። ከዛ
አይ ሶስት ጥያቄ አይደለም። የእስካሁኑም ራሱ እኮ በጥያቄ መልክ ነው እየተላለፍን ያለ ነው። በጥያቄና መልስ ምላሽ መሰረት ነው እየሄድን ያለ ነው እስካሁንም ማለት ነው። ስለዚህ ሶስት ጥያቄ ከሚሆን አንዳንድ ጥያቄ እንጠያቄና እናሳድረው ፕሮግራሙ። ምን ይመስላችኋል?
አንዳንድ ጥያቄ
ወይስ ሁለት ሁለት ይሁን? ሁለት ሁለት ይሁን። ዳንኤል የለም እንዴ?
ከተስማማችሁ እናንተ፣ እኔ ምንም አይመለከተኝም።
የለም ዳንኤል የለም።
አለው አለው ኡስታዝ፣ ምንም ችግር የለውም።
አይሰማም?
ደስ እንዳለ ምንም
እሺ እሺ፣ ሁለት ሁለት ጥያቄ አድርገን በይደር ብናደርገውስ? ይህንኑ topic ራሱን አልደመደምነውም፣ ገና ነው፣ አልዘጋነውም።
ስለዚህ አንድ ደቂቃ ለጠያቂ ይዛለው፣ ከዛ ደግሞ ለመላሽ ሁለት ደቂቃ ይዛለው ማለት ነው።
ሁለት ደቂቃ ለመላሽ
Okay።
ለመላሽ 2 ደቂቃ ይሁን 3 ደቂቃ፣ ሶስት አድርገው፣ ሶስት ሶስት ይሁን። መልስ ላይ ትንሽ ማብራሪያ ስለሚያስፈልግ
ይመቻል ይመቻል።
ችግር የለውም። ኡስታዝ ባለው መሄድ ይችላሉ።
በሄድ እሺ፣ ዳኒ ጠይቅ ጥያቄ። ዳንኤል ጥያቄ አቅርብ።
ጠያቂ ጠያቂ አንተ ነህ ዳኒ፣ መጀመር ትችላለህ።
ኡስታዝ፣ የመጀመሪያ ጥያቄ የሚሆነው ስላሴ የሚል ቃል በመጽሐፍ ቅዱስ ውስጥ የለም፣ ኢየሱስ አልተጠቀመም፣ ነቢያቱም አልተጠቀመም ብለሃልና እስቲ ተውሂድ የሚል ቃል እና ተውሂድ ሶስት ክፍሎች አሉት። ተውሂድ አሩቡብያ፣ አልኡሉህያ እና አስማ ወሲፋት ናቸው ሶስቱ የሚል ጥቅስ ከቁርአን ውስጥ አሳየኝ። ጨርሻለሁ ጥያቄ።
እሺ አንዴ ሰዓቱን ቆይ፣ ሰዓቱን አንዴ ሰዓቱን 3 ደቂቃ ልሙላ።
በጣም ጥሩ። ወደ መልሱ ልግባ። ወደ መልሱ ልግባ።
አንዴ ቆይ ኡስታዝ። እሺ ትችላለህ መግባት።
በጣም ጥሩ። እሺ ልቀጥል ነው። ቢስሚላህ ራህማን ረሂም። በመጀመሪያ በመጽሐፍ ቅዱስ ውስጥ ስላሴ የሚል እንደሌለ የተናገርኩትን በትክክል አምነሃል ማለት ነው። ምክንያቱም አለ ብለህ ያሳየህበት ቦታ ስለሌለ ያንን አስታከህ ደግሞ ለእኔ ጥያቄ አምጥተህልኛል። ተውሒድ ሩቡብያ፣ ኡሉሂያ፣ አስማኡ ሲፋት የሚል ቁርአን ውስጥ የት አለ ብለሃል። በማብራሪያ ሱረቱል ፋቲሃ ላይ ቁልጭ ብሎ ተቀምጧል። እሱን ደግሞ አሁን ብጀምረው ደቂቃ አይደለም 3 ደቂቃ 3 ሰዓትም አይበቃም። ነገር ግን ቁርአንን ስንረዳው ስንመራበት በተወረደ አወራረዱ ተንዚሉ ሚን ረቢል ዓለሚን በሚል አወራረዱ መሰረት፣ ከዚያስ በአብራሪዎች በነቢዩ ማብራራት የማብራራት አስተምህሮት መሰረት እንማርበታለን። ምን ብለው አስተማሩ? ከዛ ውስጥ ለምሳሌ መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ አው ነፍሲሂ ደኸለል ጀና የሚል ሐዲት አለ። እኛ ቁርአንን የምንማረው በነቢዩ መሐመድ አስተምህሮትና ከዛም ሲወርድ ሲዋረስ ሲመጣ በሰለፎቹ በሰሃቦቹ አስተምህሮት መሰረት ነው። በሙፈሲሮቹ አስተምህሮት መሰረት ነው የምንሄድ። ይሄኛው ቅድም scholar ኦች ያስተማሩት ነው እንጂ ተውሂድ ሩቡብያ፣ ኡሉህያ፣ አስማኡ ሲፋት የሚባል ነገር የለም አልክ። ሩቡብያ ማለት ምን ማለት ነው? አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ምስጋና ይገባው ማለት ነው። ሩቡብያ እዚህ ላይ ይገለጣል። የአላህን ፈጣሪነት ሁሉን አድራጊነትን ያካትታል። አራህማን ራሒም አስማኡ ወሲፋት ነው። ይሄ አራህማን የአላህ ስም ነው። አራሒምም የአላህ ስም ነው። ሲፋቱ ደግሞ ሩህሩህና አዛኝ የሚለውን ይገልጻል ማለት ነው። ማሊክ የውም ዲን ኢያከ ናዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን ከአንተው ብቻ እርዳታን እንለምናለን ማለት ይሄ ተውሒደል ኡሉሕያ ነው ብለው ምሁራኖች scholar ኦቹ ከሰሃቦቹ በመጣ መሰረት የተቀመጠ አስተምህሮት ነው። ኪታቡ ተውሒድ ፈትሁል መጂድ ላይ፣ ኡሱሉ ሰላሳ ኪታብ ላይ፣ ቀዋኢዱል አርባዓ የሚባል ኪታብ መጽሐፍ ላይ ማለት ነው። የምሁራኖች የቁርአንና የሐዲትን ማብራሪያ የጻፉባቸው ኪታቦች ናቸው እነዚህ መጽሐፍት ማለት ነው። ኪታብ ማለት በነገራችን ላይ እንደ ሌሎቹ እንዳትረዳው የጠንቋይ መጽሐፍ ነው ምናምን እንደሚባለው አይደለም። በዛ መሰረት ነው የምንማረው። እነዚህ ሶስቱ ነገሮች ደግሞ ሱረቱል ፋቲሃ ላይ ቁልጭ ብለው ተቀምጠዋል። ሱረቱል ኢኽላስ ላይ ደግሞ እንደዚሁ በአራት አንቀጾች ተቀምጠዋል። ሩቡብያ፣ ኡሉሕያ፣ አስማእ ወሲፋት ከቁርአን ውጭ አይደለም። ሰዎች ያመጡት ነገር አይደለም። ለመማር ለእኛ በአመቺ በሆነ ሁኔታ እንደውም ሽሩጦች ሁሉ አሏት፣ ደንቦች ማለት ነው። እስከ ስንት? ከ7 እስከ 8 የሚደርሱ ሽሩጡ ላኢላሃ ኢለላህ የሚባል ነገር አለ። ሙዕተዚላዎች እንዲህ ብለዋል፣ እነዚህ በዚህ ይሄዳሉ፣ እነዛ በዛ ይሄዳሉ ባልከው መሰረት የተወሰኑት ይህን አይቀበሉም። ለምን? ትክክለኛ አስተምሮት የሚያስተምሩትን ሰዎች ስለማይቀበሏቸው።
ያንን ስለማይፈልጉ ለምሳሌ አልይን ረሱለላህ ነው ብለው ይወስዳሉ።
ጨርሰዋል።
አለቀ ደቂቃ።
አዎ። ጥያቄ ያው ጥያቄ ነው።
Okay እሺ። የእኔ ጥያቄ ዘፍጥረት 18 ከ1 ጀምሮ ባለው ላይ አብርሃም በመምሬ አድባር ዛፍ አካባቢ በቆመበት አጋጣሚ ላይ ሶስት ሰዎች ተገለጡለት ይላል። ሮጦ ሄዶም ጌታዬ ሆይ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ ብሎ ሰገደ ይላል። አብርሃም የሰገደው ለሶስት ሰዎች ነው ወይስ ለእግዚአብሔር ነው የሰገደው? ጥያቄ ይሄ ነው። ጨርሻለሁ።
እሺ እናመሰግናለን። ቆይ ሰዓትህን ልሙላ ዳኒ። እሺ ስትጀምር አስቀጥላለሁ። ሰዓቱን
ሶስት የእሱንም ሶስት አድርገው፣ ሶስት በሁለት አድርገው።
ሶስት ሶስት አለ።
አለው ማሜ። በጥንት ቤተ ክርስቲያን ውስጥ እዚህ ጥቅስ ላይ የተለያዩ ሀሳቦች ተሰጥተዋል። ነገር ግን ሁሉንም የሚያስማማ አንድ ሀሳብ አለ። እሱም ምንድን ነው? እዚህ ቦታ ላይ ከሁለት መላእክት ጋር የተገለጠው ኢየሱስ ክርስቶስ ነው የሚል ማለት ነው። ቀጥሎ ደግሞ ምዕራፍ 19 ላይ ሄዳችሁ ስትመለከቱ ቁጥር 24 ላይ ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚያቃጥል ዲንና እሳት አዘነበባቸው ነው የሚለውና ስለዚህ እግዚአብሔር በአካል የተገለጠው በምድር ላይ የተገለጠው ማለት ነው ከእግዚአብሔር ዘንድ ከሰማይ ብሎ ስለሚል ቢያንስ ሁለት አካላት እዚህ ቦታ ላይ ተገልጸዋል የሚል early church fathers በዚህ መንገድ ያብራሩበት ሁኔታ አለ። የሰዋሰው አገባቡም ደግሞ ቢያንስ ሁለት አካላትን ያሳየናል። ነገር ግን በምድር ላይ ለአብርሃም የተገለጠው አንድ አካል እግዚአብሔር ነው። አብረውት ደግሞ ሁለት መላእክት አሉ። ነገር ግን ቅድም እንዳልኳችሁ ቁጥር 24 ላይ እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ ብሎ ሁለት ጊዜ ደጋግሞ ስለተናገረ ሁለት አካላት እዚህ ቦታ ላይ ተገልጸዋል።
ወደ ጥያቄው ወደ ጥያቄው No, no, no፣ የጠየኩት ጥያቄ እንደዛ አይደለም፣ እንደዛ አይደለም።
ኡስታዝ ኡስታዝ
ኡስታዝ ለምን ጣልቃ ትገባለህ?
ኡስታዝ አንዴ በተሰጠው ደቂቃ መልስም አሁን ቅድም ኡስታዝ ካስታወሱ አንዴ ቆይ ካስታወሱ እሱ መልስ ብሎ የመለሰው ላይ reflection ይሰጥ የሚል ሀሳብ ተነስቶ እምቢ ብለዋል።
ለምን ጣልቃ ትገባለህ?
ስለዚህ በተሰጠው ደቂቃ ግራ የሚመልስ ቀኝ የሚመልስ ስህተት ነው ልክ ነው የሚለውን አድማጩ ነው የሚወስነው።
እንዴ ወደ ጥያቄው ብላችሁ መመለስ ያለባችሁ እናንተ ናችሁ እኮ።
ስለዚህ ማጠቃለያ ሰዓት ላይ
እኔ ያልጠየኩትን ነው እኮ እየመለሰ ያለው።
አይ እንዲህ ነው ኡስታዝ ኡስታዝ እሱን አድማጭ ይወስን። እርሱ አሁን ለዚህ ነው እኮ ቅድም አሁን መላሹ ከመለሰ በኋላ የመለሰው መልስ ላይ አንዳንድ ደቂቃ reflection ይኑር ሲባል አይ ስላሉ አይኑር ስላሉ ቀርቷል።
እሺ go ahead። ጥሩ።
ስለዚህ እሱ የሚመልሰው መልስ ላይ reflection መስጠት አይችሉም። ስለዚህ አሁን ይሄንን ነጥብ ከፈለጉ እዚህ ጉዳይ ላይ በደንብ ለማውራት ከፈለጉ 5 ደቂቃ አሁን ከዚህ ቀጥሎ አምስት አምስት ደቂቃ
እኔ ያልኩህ እሱን አይደለም ማሜ፣ አልተግባባንም። እኔ እናንተ ራሱ ለምን እኔ ያልኩት ጥያቄ ቁልጭ ያለ ጥያቄ ነው። አብርሃም የሰገደው ለሶስት ሰዎች ነው ወይስ ለእግዚአብሔር ነው ነው? መልአክ የሚባል እዛ ቦታ የለም፣ የለም መልአክ የሚባል።
አሁን እኮ እሱ እየመለሰ ነው። ኡስታዝ ኡስታዝ እሺ ተረድቻለሁ ኡስታዝ። እኔ እያልኩ ያለሁት ደግሞ ምንድን ነው እርሱ ያልተረዱት እሱ በተሰጠው ደቂቃ ለእግዚአብሔርም ነው የሰገደው ለሶስት ሰዎችም ነው የሰገደው ይበል፣ ከሶስቱ መሃል አንዱ ነው እግዚአብሔር፣ ሁለቱ መላእክት ናቸው የሚበል የፈለገውን እያለ ነው እሱ በሰዓቱ።
አሃ፣ እንደዛ ይቻላል ነው።
እሱ መልስ ነው ብሎ ካለ ካመነበት ካወቀ በእውቀቱ ደረጃ የፈለገውን ይመልስ። ይሄ እኮ formal debate ነው።
እሺ
ታዲያ አምስት
ቆይ ልቀጥል
አለ።
አምስት ደቂቃ አለ።
እሺ go ahead, go ahead።
ልጨርስ።
እሺ ቀጥሉ ካለ እሺ።
አዎ።
እሺ ኡስታዝ፣ እኔ ጥያቄውን በትክክል እየመለስኩ ነበረ።
ስለዚህ
የተገለጠው አንድ አካል ነው። Early church ውስጥ ሶስቱም አካላት የስላሴ አካላት ናቸው ብለው የተናገሩ ነበሩ ከስድስተኛው ክፍለ ዘመን ወዲህ ማለት ነው። ነገር ግን በአጠቃላይ የጥንቷን ቤተክርስቲያን አስተምህሮ ስንመረምር ቢያንስ ከሶስቱ አንዱ አካል እግዚአብሔር ነው የሚለው ላይ ተስማምተዋል። በግልጽም ደግሞ እግዚአብሔር ተብሎ ስለተጠራ አንዱ አካል። ነገር ግን ደግሞ ምዕራፍ 19 ቁጥር 24 ላይ እግዚአብሔርም ከእግዚአብሔር ዘንድ ከሰማይ ተብሎ በዛ መንገድ ስለተጻፈ የ grammar አገባቡ ቢያንስ በምድር ላይ የተገለጠ አንድ የእግዚአብሔር አካል አለ። ከእግዚአብሔር ዘንድ ከሰማይ ሲል ደግሞ በሰማይ አለ ሌላ አካል አለ፣ ሁለት የእግዚአብሔር አካላትን እናያለን የሚል ነገር ከዛ ማውጣት ይቻላል ማለት ነው። ጌታችን ኢየሱስ ክርስቶስ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ ደስም አለው ብሎ ተናገረ። ዮሐንስ 8:56 ላይ። ከዛ በኋላ አይሁድ ገና 50 ዓመት ያልሆነ አብርሃምን አይተሃልን ሲሉት እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በተጻፈበት በግሪኩ ቋንቋ እኔ ነኝ ኢጎ ኤይሚ ነው የሚለው። ይሄ አባባል እግዚአብሔር አምላክ ለሙሴ ሲገለጥ የተናገረው አነጋገር ነው። ስለዚህ እግዚአብሔርና አብርሃም የት ነው የተያዩት ለሚለው በአካል የተገለጠበት አንዱ ቦታ እሱ ስለሆነ እዛ ቦታ ላይ ለአብርሃም የታየው እግዚአብሔር ወልድ ነው ከሰማይ ከእግዚአብሔር ዘንድ ሲል ሁለተኛ ሌላ አካል እንዳለ ያሳያል። ቢያንስ አጠቃላይ አውዱ ሁለት የእግዚአብሔር አካላትን ያሳየናል። ሁለቱ መላእክት ናቸው ብለን ከደመደምን ማለት ነው። ይሄ ነው መልሴ። ስለዚህ እኔ ነኝ የምጠይቀው አሁን።
አሁን ተረኛ እሱ ነው፣ ይጠይቅ።
እሺ።
ስለዚህ እኔ ልጠይቅ።
Sorry። አዎ።
ኡስታዝ ቅድም ቁርአን ስላሴን በተሳሳተ መንገድ አልተረዳም፣ አባት እናትና ልጅ በሚል አልተረዳም ብለህ ነበረና ኢብን ከቲር የሱራ 4 አያ 171 ተፍሲሩ ላይ እንደዚህ ይላል። ተፍሲሩ ላይ የተተረጎመው ቃል በቃል ላንብብ።
ቁርአን ስንት ምዕራፍ ስንት?
Say not የሚል ምዕራፍ 4 አያ 171 ላይ ያለውን ሲያብራራ ኢብን ከቲር
ሱረቱ ኒሳ። እሺ።
አዎ፣ 4:171 ላይ ያለውን ሲያብራራ ከዛ እንደዚህ ይላል። Say not three ይልና do not elevate Isa and his mother to be God
No, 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 no፣ በአማርኛ ወይም በአረብኛ አንብበው። Leave it፣ እንግሊዝኛውን ተወው።
እተረጉመዋለሁ እተረጉመዋለሁ። አሁን መጽሐፍ ላይ ሰዓቴ እያለቀብኝ ነው።
አማርኛ ወይም አረብኛ ከቻልክ።
አይ
ጥያቄውን አዎ በትክክል እንዲጠይቅ ኡስታዝ እርሶ ጠይቆ እስኪጨርስ ቢጠብቁ ጥሩ ነው።
እንድንግባባ ብዬ ነው። እንግሊዝኛውን ቢያነብ
ሳልጠይቅ ሰዓቴ ያለቀብኝ። አሁን ማሜ ወደኋላ ትመልስልኛለህ? 15 ሰከንድ በልቶብኛል ኡስታዝ።
15 ሰከንድ ላደርጋለሁ።
ሁለት 3 ደቂቃ ነው ኡስታዝ ጣልቃ የገቡት፣ 15 ሰከንድ አይደለም፣ 3 ሰከንድ። ስለዚህ ቀጥለው።
ጨምሩለት፣ ችግር የለም።
ቀጥል።
ስለዚህ ኢብን ከቲር ሶስት አትበሉ የሚለውን እናት አባትና ልጅ አትበሉ ብሎ ነው የተረጎመው። እንደዚሁም ደግሞ ኢብን አባስ እንደ አባት እናትና ልጅ አትበሉ ነው ያለው። ስለዚህ ይሄው የእናንተ ተርጓሚዎች በዚህ መንገድ ነው የተረዱት።
ጨርሰዋል።
እርሶ እንደዛ አይደለም ያሉት ከየት አምጥተው ነው በትክክል ተረድቷል ያሉት?
ጨርሰዋል።
አብ ወልድ መንፈስ ቅዱስ የሚል አለ ወይ ቁርአን ውስጥ?
ኡስታዝ ሲቀጥሉ አስጀምራለሁ።
ጥያቄው ምንድን ነው? ጥያቄው አሁን ምን ጥያቄ ነው ያቀረብከው? አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ ቁርአን ላይ አለ ነው?
ጥያቄውን አልሰሙም። እኔ summarize አድርጌ በአንድ አረፍተ ነገር አይደለም።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል ማልቀስ ይሻላል እንዴ?
በአንድ አረፍተ ነገር ልንገረው ኡስታዝ ጥያቄውን።
No, ቶ አንተን አይደለም የጠየቅኩህ። አንተ ሰዓት ያዝ ማሜ፣ ተረጋጋ፣ ሰዓት ያዝ።
እኔ
እኔ የጠየቅኩት ዳንኤልን ነው።
አይ
ዳንኤል እዚህ ነው።
ለእሱ ድጋሚ እድል አልሰጠው ብዬ ነው ኡስታዝ። እኔ መሀል ለመግባት ሳይሆን እሱ ድጋሚ እድል ከደቂቃ ውጭ እድል እንዳይሰጠው ብዬ ነው።
አቤት።
እሺ።
ተው ተው ተው፣ አይደለ ይሄ እድል መስጠት ሳይሆን እኔ ነኝ የጠየቅኩት፣ ለእኔ ነው የሚመልሰው። እሱ ችግር የለውም እኮ። አቦል ስላሴ የሚል ቁርአን ውስጥ አለ ወይ የለም ነው የምትለኝ? ወይስ ደግሞ ስለ ሶስት እናትህንና እኔን እና ምንድን ነው ከኔ ሌላ አማልክት አድርጋችሁ ያዙ የሚለውን ኢብኑ ከቲር
እንደዛ አይደለም ኡስታዝ።
ደቂቃውን ላስጀምር።
በቁርአን ምዕራፍ 4 ቁጥር 71 ላይ እንደዚህ ብሎ ተርጉሞታል ያልከው ነው። ጥያቄ የትኛው ነው?
እሺ ጥያቄ ቁርአን ስላሴን በትክክል አልተረዳም፣ እናት አባትና ልጅ ብሎ ነው የተረዳው፣ አብ ወልድ መንፈስ ቅዱስ በሚል አይደለም ላልኩት በትክክል ተረድተዋል የሚል ምላሽ ነበረ የሰጠኝ ኡስታዝ። እኔ ደግሞ ተፍሲራቱን ሳነባቸው፣ ቆይ አንዴ ልጨርስ ሀሳቤን።
ተረድቷል።
ተፍሲራቱን ሳነባቸው ሱራ 4 አያ 171 ላይ ኢብን ከቲር እንደዚሁም ኢብን አባስ የሁለቱም ተፍሲሮች ይህንን ጥቅስ ይጠቅሱና ሶስት አትበሉ ከሚለው ጋር ያያይዛሉ። ከዛ ሶስት አትበሉ የተባለው ማንን ነው ለሚለው ኢሳ እናቱንና አላህን ብለው ነው የሚሉት። ስለዚህ ክርስቲያኖች ስላሴ ማለት ኢሳ ማርያምና አላህ ናቸው ብለው ያምናሉ ወይ?
እሺ
ትክክለኛ የስላሴ መረዳት አለ የምትል ከሆነ የእነዚህን ተፍሲሮች አረዳድ እንዴት ነው የምትረዳው?
እሺ፣ ግልጽ ነው፣ ግልጽ ነው።
ለዚህ ልቀጥል። እሺ ጨረስክ ዳንኤል? ግልጽ ነው ጥያቄ።
ኡስታዝ ቀጥሉ፣ ደቂቃ እናስጀምርሎት።
Thank you። ስንት ደቂቃ ነው ለእኔ የሚሰጠኝ? ሶስት።
3 ደቂቃ ኡስታዝ።
እሺ ልቀጥል። እንግዲህ በመጀመሪያ ደረጃ إذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله የሚለው አያ ስለ ስላሴ አይገልጽም። ስለ ስላሴ አይደለም። እዚህ ላይ ስለ ስላሴማ የተባለው ቁርአን ምዕራፍ 5 ቁጥር 73 ላይ ያለው ነው። لقد كفر الذين قالوا إن الله ثالث ثلاثة፣ አምላክ የሶስት ሶስተኛ ነው ወይም የስላሴ አባል ነው የሚሉ ሰዎች ከሃዲዎች ናቸው ብሎ ዘጋ አልኩህ እኮ ቅድም ላይ። እዚህ ጋማ ያለው የቁርአን መልእክት ስለ ስላሴ አይደለም። አንተ ዒሳ ሆይ ህዝቦቹ ፊት ነው አላህ የሚጠይቀው። ህዝቦቹ ፊት ምስክር ያደርገዋል። እንዳላለ እንዳላስተማረ ፈጣሪ መስክሮለታል። ቁርአን ምዕራፍ 5:72 ላይ وقال المسيح يا بني إسرائيل اعبدوا الله ربي وربكم ብሎ ነው ያስተማረው ብሏል ቁርአን ላይ። የዛን ዕለት ግን ሰዎቹ ፊት አጠገባቸው ይመራቸው የነበሩ የተላከላቸው በኒ እስራኤሎችን አጠገባቸው አድርጎ ይጠይቀዋል አላህ በእነሱ ላይ ለማስመስከር ነው። የዛን ጊዜ እሱ የሚመልሰው መልስ አለ። قال سبحانك ما يكون لي أن أقول ما ليس لي بحق፣ እንዲህ አይነት ንግግር ለእኔ አይገባኝም፣ ጥራት ይገባ ጌታ ብሎ መልስ ይሰጣል ነው። ስለ Trinity ምን አገናኘው? ይሄ ከ Trinity ጋር አይገናኝም በጭራሽ። እኔን እናትህንና አንተን ከአላህ ሌላ አማልክት አድርጋችሁ ያዙ ብለሃል ወይ ነው። ዛሬ ላይ እመቤቴ ቅድስት ድንግል ማርያም ጌታዋን ወለደች እየተባለ አይደል እንዴ? ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጇ ነው እየተባለ አይደል? እሷም ታማልዳለች እየተባለ እሱም ያማልዳል እየተባለ እየተገዟቸው አይደል እንዴ? ሰዎች እየተገዛችኋቸው እኮ ነው። ምናልባት አንተ ማርያምን ላትገዛ ትችል ይሆናል ፕሮቴስታንት እንደመሆነ ማለት ነው። ያንን ለማስመስከር ነው እንጂ ከ Trinity ጋር በጭራሽ አይገናኝም። ይሄ የማይገናኝን ነገር ነው ያመጣኸው። ሰዎች በተሳሳተ ሁኔታ እነዚህ theology school ላይ የተማሩ ጊዜያቸውን ያሳለፉ ሰዎች ተሐድሶ ትምህርት ላይ የሚሰጡት አስተምሮት ነው ይሄ። ቁጭ ብዬ ወንበር ላይ ተምሬዋለሁ እኔ ራሴ ስለማቀው ነው። Church ውስጥ ማለት ነው። ምስክር አላህ ነው። የሌለ ነገር ስለ ጦርነት በእስልምና ስለ ጋብቻ በእስልምና በሚለው አስተምሮታቸው ውስጥ ይሄንንም ይሞጅሩታል። የሌለን ነገር ነው የሚሞጅሩት። ለመሐመድ ቁርአንን ሴጣን እንጂ ያስተማረው ጅብሪል አይደለም፣ ሙስሊሞች ዝም ብለው ነው የሚል ድፍን ያለ አስተምሮት ይሰጣል። እንድረስላቸው በሚል መጽሐፍ ተጽፎ ወጥቷል። ይሄ ጉልሻን አስቴር መጽሐፍ ላይ ተጽፎ ወጥቷል። በሙስሊሞች ላይ በተጻፉ መጽሐፍት ማለት ነው። እንደነኛ አይነት አስተምሮቶች አጥማሚ አስተምሮቶች ናቸው። ይህንን ተከትሎ ቁርአንን የማያገናዝብ የማያስተነትን ህዝብ እየጠፋ ነው ያለው የምንለው ከዚህ አንጻር ነው እንጂ ምን አገናኘው አሁን ይሄ ከ Trinity ጋር በጭራሽ። እኔ እንደውም እንዴ እዚህ ላይ ምን ሊያመጣ ነው? ኢብኑ ከሲር ይህም ብሏል፣ ኢብኑ ከሲር ይህም ብሏል፣ ስለ ሶስቱ ነው የተናገረው አልክ እንዴ? አዎ ስለ ሶስቱ ሳይሆን ስለ ማርያም ስለ ኢየሱስ ነው የተነገረው።
ኡስታዝ ጨርሰዋል። ደቂቃ
አለቀ ነው።
ደቂቃ ጨርሰዋል። አሁን እንትን ሀሳብ ያልጨረሱት ነገር ካለ ያዙትና ጽፎ ያዙና በኋላ 5 ደቂቃዎች ላይ ይጠቀማሉ።
እሺ አቆማለሁ። አዎ ኢንሻአላህ እንደዛ የምናደርግበት ደቂቃ ላይ ሁላችንም እንጠቀማለን። የአሁኑን ጨርሻለሁ።
Okay።
እሺ ይጠይቁ።
ኡስታዝ ይጠይቁ።
አሃ ጠያቂ ነኝ ነው።
እርሶ ጠያቂ ነው።
አይ ጥያቄ እኮ እየተመለሰ አይደለም። እኔ ብጠይቅም ምንም ፋይዳ የለውም። Anyway ወደ በኋላ ላይ ስላላችሁን okay እሺ። ሌላኛው የኔ ጥያቄ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 5 ላይ እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ብሏል። ማን? እግዚአብሔር። Okay። ዘፍጥረት ላይ ደግሞ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። እዛ ጋር አንመሳሰልም ከማንም ጋር አለ። እዚህ ጋር ደግሞ በመልካችን እንደ ምሳሌያችን እንፍጠር ብሏል ተባለ። እንፍጠር ደግሞ ያለው ስንት ናቸው? እዛ ጋር ደግሞ እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ብሎ ብቻውን ነጥሎ አስቀምጧል። አታመሳስሉኝ እያለ ለምንድን ነው እዚህ ጋር የተመሳሰለበት? ከስንት ሰዎች ጋር ነው የተመሳሰለው? ቁጥራቸው ባይቀመጥም እና የሚል አለ እና ይሄ እንዴት ነው? እስኪ ይህንም መልስ ስጠኝ።
እሺ ቆይ ዳኒ ደቂቃ እናስጀምርልን።
እሺ thank you። ጨረስክ? ቆይ እንጂ ዳኒ መናገር ስትጀምር አስጀምራለሁ።
እሺ ኡስታዝ፣ በጣም ቀላል ጥያቄ ነው የተጠየቅኩት። በአጭሩ አውዱን ማየት ነው። እዛ ጋ ከአማልክት መካከል እግዚአብሔርን የሚመስል እንደሌለ እየተናገረ ነው። እግዚአብሔርን የሚመስል ማንም የለም በአምላክነት፣ በፈጣሪነት፣ በመለኮታዊ ባህሪያቱ ማለት ነው። ስለዚህ እዛ ጋር እየተነገረ ያለው በአምላክነት በ absolute sense ነው። Okay። እዛኛው ዘፍጥረት ላይ ደግሞ relative በሆነ sense በተወሰነ ደረጃ የሰው ልጆች ከአምላክ ጋር የሚመሳሰሉባቸው ባህሪያትም አሉ። እንደዚሁም ደግሞ አገዛዝን በተመለከተ ሰዎች የእግዚአብሔር ወኪል ሆነው በምድር ላይ እንዲገዙ ስለተፈጠሩ፣ እግዚአብሔር ገዢ ነው። ስለዚህ ሰዎች ደግሞ ወኪል ሆነው ገዢዎች ይሆናሉ በምድር ላይ። በዛ sense መመሳሰሉ ተነግሯል ማለት ነው። ስለዚህ አንደኛው በአምላክነት በፈጣሪነት በ absolute sense የተነገረ ሲሆን ሌላኛው ደግሞ በአንጻራዊነት relatively ነው የተነገረው። ሁለቱ በምንም አይነት መንገድ የሚጋጩ አይደሉም። ትንሽ ደቂቃ ከቀረኝ ማሜ፣ ቅድም ኡስታዝ የተናገረው ላይ comment ላርግ እና ሱራ 4 171 ላይ እናት አላህና
መልስ ብቻ ነው የሚፈቀደልህ፣ መልስ ብቻ ነው። አስቁሙ እዚህ ጋር፣ እናንተም አካሄዳችሁን አስተካክሉ።
ሰዓት
አቁም ዳኒ አቁም።
መልስ በቃ እኔ የምፈልገው መልስ እንጂ comment አልፈልግም።
እሺ።
መልስ ብቻ።
አቁም ያለው thank you። እሺ።
ይሰማል?
ይሰማል ማሜ።
አዎ፣ ሀሳብህን የተጠየቀው ጥያቄ ላይ ሀሳብህን ስጥና ቅድም ኡስታዙንም እንዳልነው ሀሳብ ካለህ ያንን finally በ conclusion ኑ ሰዓት ነው የምትናገረው።
ያው ሰዓት ስለተረፈኝ ብዬ ነው፣ የተጠየቅኩት ቀላል ጥያቄ ስለሆነ እዛች ላይ comment ላርግ ብዬ ነበረ። በቃ ተስማምቻለሁ።
ሀሳብህን በደንብ አጠናክረህ ጨርሰህ በቃኝ ካልክ ሰዓቱ እያለ መተው ትችላለህ።
አዎ፣ ስለዚህ ወደ ማጠቃለያ ብንሄድ።
ጨረስክ ሀሳብህን?
ጨርሻለሁ። አዎ።
በቃ እሺ፣ thank you። ስለዚህ ወደ ማጠቃለያ 5 5 ደቂቃ የመጨረሻ።
እሺ ቀጥል ዳንኤል፣ በዛው ይቀጥል። የአሁኑንም ከፈለገ ይጨምረው በዛው።
5 ደቂቃ። ማን ነው የሚቀጥለው?
ስለዚህ የጀመረው ማነው?
ኡስታዝ ነው ዳንኤል?
ቅድም ዳኒ ነው የጀመረው። አሁን ዳኒ ትቀጥላለህ።
ስለዚህ ዳንኤል አጠቃልል። ምስኪን። እሺ ቀጥል።
እሺ፣ እግዚአብሔር የተመሰገነ ይሁን። በጣም መልካም ምሽት ነበረው። ኡስታዝ እግዚአብሔር ያክብርልን። ስለመጣ ስለተወያየን በጣም ደስ ብሎኛል። የመጨረሻ 5 ደቂቃ ላይ ከተናገርኳቸው ነገሮች መካከል አንዳንዶቹ ላይ comment ላርግና ከዛ ሀሳቤን አጠቃልላለሁ። ጌታችን ኢየሱስ ክርስቶስ ወደ አምላኬና ወደ አምላካችሁ አርጋለሁ ብለዋል ብለህ የጠቀስከው ነገር አለ። እንደዚሁም ደግሞ ከራሴ አንዳች ላደርግ አልችልም ብሎ ያለው እሱን ጥቅስ ጠቅሳልና ስለዚህ እንዴት አምላክ ሊሆን ይችላል ነው ጥያቄው። ኡስታዝ እንግዲህ መጽሐፍ ቅዱስን እንዳጠና ብዙ ነገር እንደምታውቅ ስትናገር ነበረ። እኔ ቁርአንን ያንተን ያህል አላቅም፣ አንተ ደግሞ መጽሐፍ ቅዱስን የኔን ያህል እንደማታውቅ አረጋግጫለሁ። ምክንያቱም ጌታችን ኢየሱስ ክርስቶስ አምላክ ብቻ ነው ብለን አናምንም እኛ። ሰውም አምላክም ነው። አምላክ ወሰብ በስጋ የተገለጠ አምላክ ነው። በዘላለማዊነት ከአብ ጋር የነበረው ያ ዘላለማዊ ማንነት መጥቶ ስጋን ተዋሃደ ብለን ነው የምናምነው። ስለዚህ በስጋ ሰውነቱ አብን አምላኬ ይለዋል። ከራሴ አንዳች ላደርግ አልችልም ብለዋል የሚለው ከፊልጵስዩስ 2:5 ጋር ይያያዛል። እዛ ቦታ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ፣ በባህሪው አምላክ ሆኖ ሳለ ማለት ነው። Original ቋንቋውን ስትመለከቱ እንደዛ ነው የሚለው። ከእግዚአብሔር ጋር እኩልነትን ከመቀማት ሳይቆጥር መጣ። ምን ሆኖ? ራሱን አዋርዶ የባሪያን መልክ ይዞ ራሱን ዝቅ አደረገ፣ ሊያውም እስከ መስቀል ሞት ድረስ የታዘዘ ሆነ ይላልና፣ ስለዚህ በዛ ሰው ሆኖ በምድር ላይ በታዛዥነት በነበረበት ጊዜ ላይ የተናገረው ንግግር ነው። ሌላው እኔ ያልተናገርኩትን ነገር ስትናገር ነበረው ኡስታዝ። እኔ ቁርአን አላህ አንድ ነው አይልም አላልኩም፣ አልወጣኝም። Record ኡን መልሳችሁ መስማት ትችላላችሁ። አንድ ምን ብዬ ነው የጠየቅኩት። አንድ ምን ብሎ የቱጋ ነው ያብራራው የሚል ጥያቄ ነበረ የጠየቅኩት። ሌላው የጠየኳቸውን ጥያቄዎች ኡስታዝ እንዳልመለሰው ሁላችሁም ተመልክታችኋል። ምክንያቱም እኔ እርሱ ልክ ስላሴ የሚል ቃል አሳየኝ ብሎ እንደጠየቀኝ ሁሉ ተውሂድ የሚል ቃልና ተውሂድ ሶስት ክፍሎች አሉት የሚል ሶስቱን ክፍሎች ቃል በቃል የሚጠቅስ ጥቅስ ነበር የጠየቅኩት። ያንን ጥያቄ አልመለሰልኝም። ሌላው ሱራ 4 171 ላይ የሚገኘው እናት አላህና ልጅ ደግሞ ኢሳ የሚለው የቁርአን ጸሐፊ ስላሴን በተሳሳተ መንገድ መረዳቱን ያሳያል ብዬ ላልኩት ኡስታዝ ያመጣሁትን ማስረጃ መመልከት አልፈለገም። ምክንያቱም ኢብን ከቲር እና ኢብን አባስ ይሄንን ሶስት አትበሉ ከሚለው አሁን ኡስታዝ ቅድም ስላሴን ይቃወማል ካሉት ጥቅስ ጋር አያይዘው ያ ሶስት አትበሉ የሚለው ኢሳ እናቱና አላህ ማለት ነው ይላል። ስለዚህ ተፍሲራቱ በዚህ መንገድ ነው የሚያብራሩት። በዚህ መንገድ ካብራሩ ደግሞ ኡስታዝ ተፍሲራቱ ልክ አይደለም እያሉን ነው ወይንስ ተፍሲራቱን አያውቋቸውም የሚል ጥያቄ ነው ለመጠየቅ የፈለግኩት። ስለዚህ እንግዲህ ቁርአን አንድም ቦታ ላይ ስላሴን ቃል በቃል የጠቀሰበት ቦታ የለም። አብ ወልድ መንፈስ ቅዱስ ብሎ አልጠቀሰም። እናት አባትና ልጅ ብሎ ግን ጠቅሷል። እናት አባትና ልጅ ብሎ መጥቀሱ በተሳሳተ መንገድ መረዳቱን ነው የሚያሳየው። እንግዲህ ዛሬ እንደተመለከትነው ከነቢያት መጽሐፍ ነው የጀመርኩት ከብሉይ ኪዳን፣ ከዛ ሐዋርያቱ የጌታ ሐዋርያት የተናገሩትን የጠቀስኩት። እግዚአብሔር አብ ወልድ መንፈስ ቅዱስ ነው። በሶስት አካላት የሚገለጥ አንድ መለኮት ነው። ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው። ይሄ ከብሉይ ኪዳን ጀምሮ ነቢያት ሁሉ የተስማሙበት ነው። ስለዚህ አንድ ሰው አፍራሽ ሆኖ ሊመጣ አይችልም። ተውሂድ የሚባለው የእስልምና አስተምህሮ ደግሞ ትክክል አይደለም። ምክንያቱም ከነቢያትና ከሐዋርያት ትምህርት ጋር አይስማማም። ደግሞ
ደቂቃ
አምላክን በትክክል የሚገልጽ አይደለም። ለምሳሌ የእስልምና አምላክ አላህ የተባለው ሁለት ቀኝ እጆች ያሉት ተብሏል። እነዚህ by the way ሙስሊሞችን ጠይቋቸው፣ አላህ መንፈስ ነው ወይንስ ቁስ ብላችሁ ጠይቁ። መንፈስም ቁስም አይደለም ነው የሚሏቸው። ስለዚህ የሚታይ የሚዳሰስ የሚጨበጥ ነገር ካልሆነ ወይንም ደግሞ ረቂቅ ካልሆነ የለም ማለት ነው። የሌለ አካል ነው ሙስሊሞች የምታመልኩት ማለት ነው። አላህ የተለያዩ ክፍሎች አሉት፣ ባት አለው። ደግሞ አሰመድ የሚለውን ቅድም ነግሬያቸዋለሁ። እንደነ ኢብን ከቲር ያሉ እንደነ አልቁርጡቢ ያሉ ውስጡ ድፍን እንደውም ኢብን አባስ ተፍሲር ላይ ሄዳችሁ ብትመለከቱ መግቢያና መውጫ ቀዳዳ የሌለው ብለው ነው የሚያብራሩት። ሌላው ደግሞ የአላህን ዘላለማዊነት የሚጋራ በመጨረሻው ቀን ደግሞ ማንነት ለብሶ የሚገለጥ ቁርአን የተባለና ሱራዎቹ የተሰኙ ደግሞ አካላት አሉ። አካል አልብሶ ነው የሚናገረው። ጥቁሩ ድንጋይም ደግሞ የአላህን ባህሪ ይጋራል።
እንትና
ተውሂድ ልክ አይደለም።
ጨርሰ ጨርሰሃል ደቂቃ።
ስላሴ ትክክለኛ የነቢያትና የሐዋርያት አስተምህሮ ነው። አመሰግናለሁ።
እሺ፣ ኡስታዝ ቀጥሉ።
እሺ ልቀጥል።
ጨርሰዋል።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሁወ አልአወል ወልአኺር ወዛሂር ወልባጢን ወሁወ ቢኩል ሸይን ዐሊም ይላል ቁርአን ላይ። አላህን መንፈስ ነው ወይስ አካላዊ ነው ብላችሁ ሙስሊሞችን ብትጠይቋቸው ምንም መልስ አይሰጧችሁም አልክ። እኛ ሙስሊሞችን አንጠይቅም። ምን አስጠየቀን? ቁርአንን አንጠይቅም እንዴ? እዚህ ጋር ቁርአን ያስቀምጠውን አናነብም እንዴ? ሙስሊሞች ጋር ምን አስወሰደን? ሙስሊሞች ጠቅላላ ቁርአንን ነው የምንጠይቅ። ወዴት ወዴት ነው የምትሄዱ? ይኸው እኮ ቅድም የተናገርኩ ይህንን ነው። ቁርአንን አታውቀውም በጭራሽ፣ ከንባቡ ጀምሮ እስከ ፋህሙ ድረስ ትርጉሙን እስከ ማወቅ ድረስ ምንም የምታውቀው ነገር የለም። በዛ ላይ ደግሞ ኢብኑ ከሲር ይሄን ብሏል፣ ጀላሊን እና ቁርጥቢም ደግሞ ይሄን ብሏል የምትለው ቅጥፈት ነው። ይሄ የሌለን ነገር ነው የምታወራው። አንድ ሁለተኛ ቁርአን ምዕራፍ 4 ቁጥር 171 ሱረቱ ኒሳ ላይ ያለው ወላ ተቁሉ ሰላሰቱን እንተሁ ኸይረን ለኩም የሚለው ከሱረቱ ማኢዳ ቁርአን ምዕራፍ 5 ከቁጥር 73 ጋር match ያደርጋል። እዛ ጋር አማልክት ሶስት ናቸው አትበሉ ብሎ ይከለክላል፣ ይዘጋል። አትበሉ ነው ያለው። እከሌትና እከሌና እከሊትን እነከሌን አላለም፣ አልገለጸም። ይህን ባይሆን Arabic Bible ላይ አህደል ጀዲድ እና አህደል ቀዲም የሚባል አለ። ሐዲስ ኪዳንና ብሉይ ኪዳን ማለት ነው። አህደል ጀዲድ ላይ አብ ኢብን ሩህ አልቁዱስ በሚል አብ ወልድ መንፈስ ቅዱስ የሚለው በዚህ መልኩ ይዘረዝረዋል። እዛ ላይ ምናልባት ያለውን ወደዛ ልትወስዱ ፈልጋችሁ ከሆነ ተሳስታችኋል፣ ተመለሱ። እኛ ሁለቱንም ነው የምንቆጣጠረው፣ ሁለቱንም Arabic Bible ኡም በል በምንም ቋንቋ የተጻፉ መጽሐፍት ማንኛውንም ይሁን በቁርአን power ነው ኤክስሬ የምናነሳው፣ በቁርአን power ነው የምንቆጣጠረው። የትኛውም መጽሐፍ የትም መሄድ አይችልም፣ ቁርአን ምድር ላይ ስላለ ማለት ነው። ስለዚህ አላህን መንፈስ ነው ብትሏቸው ምንድነው ብትሏቸው አይመልሱላችሁም አልክ። ሱብሃነላህ፣ በጣም የተሳሳተ ግንዛቤ ነው። ከዚህ ተመለስ ብዬ ልመክርህ እፈልጋለሁ።
هو الأول والآخر ጥንታዊ ፊተኛ ነው፣ ዘላለማዊም ኋለኛ ነው ይላል። والظاهر والباطن ግልጽም ነው ስውርም ነው ይላል። ሲቀጥል لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير፣ አይኖች አያዩትም፣ አይኖችን ግን በሙሉ ያያል ይቆጣጠራል ይላል። ፈጣሪን ማየት የሚችል የለም። ለምሳሌ ዮሐንስ ወንጌል ምዕራፍ 1 18 አካባቢ ነው ይመስለኛል። እግዚአብሔርን ያየ ከቶ ማንም የለም፣ በእቅፉ ያለ አንድያ ልጁ እሱ ተረከው የሚል እናነባለን። ያየው ማንም የለም ይላል። ሙሴ ግን ፊት ለፊት እንዳየው እግዚአብሔር ራሱ ተናግሯል ዘኍልቍ መጽሐፍ ውስጥ። እሱ በቤቱ ሁሉ የታመነ ነው፣ እኔንም ፊት ለፊት አይቶኛል፣ ወይም ደግሞ እግዚአብሔርንም ፊት ለፊት ያያል፣ sorry ያያል ይላል። 1980 ላይ እንደውም ፊት ለፊት አይቶኛል የሚልም ያለ ይመስለኛል። እስኪ ግን እሱን ሳላነባው አልናገርም። 1980 ቀላል ትርጉም፣ 1997 66 ቀላል ትርጉም ላይ ይህንን check ማድረግ ያስፈልጋል። በግልጽ ነው የሚለው፣ በምሳሌም አይደለም፣ በግልጽ በእሳት ነበልባል ምሳሌ፣ በዳመና ምሳሌ ሳይሆን በግልጽና ግልጽ ይላል። ዮሐንስ ወንጌል 1:18 ላይ ተዋሽቷል ማለት ነው። ማንም ያየው የለም እያለ ሙሴ ግን እዚህ ጋር ፊት ለፊት አይቶታል። ያዕቆብም እንደውም ጵኒኤል ዳገት ላይ በምሽት ጨለማ እንደውም ታግሏል ከእግዚአብሔር ጋር ይላል እኮ። ሽሉዳውን መታው፣ ታግሎ አሸነፈና ከዚያስ ልቀቀኝ አለው። አልለቅህም ካልባረከኝ ሲለው ማንን? እግዚአብሔርም ማለት ነው። በጣም የሚገርም ነው። አልለቅህም ሲለው በል ከእንግዲህ ወዲህ ያዕቆብ አትባልም እስራኤል ተብለሃል ተባለ። ይህን ጊዜ ለቀቀው። በምን? በ hard በጉልበት ማለት ነው። በጉልበት አስባረከ ራሱን ለቀቀው እግዚአብሔርን። ከእግዚአብሔርና ከሰው ጋር ታግለህ አሸንፈሃል ተብሎ እንዲህ አይነት አምላክነት።
አንድ ደቂቃ
አቤት።
አንድ ደቂቃ ቀርቶታል።
አንድ ደቂቃ።
አንድ ደቂቃ አለኝ። Okay እሺ፣ አጠቃልላለሁ። በሷ ችግር የለም። እና ይሄም አይነት ጉዳጉድ አለ። ቁርአን ደራሲው ያወቀው ነገር የለም ስለ ስላሴ አልክ። ቁርአን በድርሰት አይደለም የመጣው፣ تنزيل من رب العالمين ነው። ከዓለማት ጌታ ከአላህ ዘንድ ወደ ነቢ መሐመድ በመልአኩ ጅብሪል አማካኝነት የተወረደ power ነው። መንፈሳዊ ቃል ነው። የአላህ ቃል ሲፋው ባህሪው ማለት ነው። እንደ Bible በድርሰት የመጣ አይደለም። ምናልባት እንደዛ አድርገህ ወስደው ሊሆን ስለሚችል መስተካከል አለበት ነው። ሩቡብያ፣ ኡሉህያ፣ አስማ ወሲፋት የሚባለው የለም ያልከው በሱረቱል ፋቲሃ ያለውን አብራርቼልሃለሁ። ግልጽና ግልጽ ነው። ያለመረዳት ችግር እንዳለ ተረድቻለሁ በዚህ ላይ ማለት ነው። ኢሳያስንም ምንድን ነው ኢየሱስን ብሎ አይደለም። Okay፣ እዚህ ላይ አንድ ደቂቃ የለችኝም፣ እንግዲህ ማብራራት አልችልም። ይህን ባይሆን ባልጀምረው ይሻለኛል። ሰፊ ማብራሪያ ልሰጥበት የምፈልገው ነገር ነው። ወይም በሌላ ጊዜ ይህንኑ ቤት ስለምንከፍት በዛ ሰዓት ኢንሻአላህ በትምህርት ልናቀርበው እንሞክራለን። ጨርሻለሁ።
ቴሌግራም ላይ ከልጆቹ ጋር አንድ ላይ ብናወራ የተሻለ ነው።
ጥሩ።
ስለዚህ ሌላ ሀሳብ በመጨማመር ከምናንዛዛው ውይይቱን በዚሁ ብንቋጭና በየራሳችን ቤት reflection መስጠት እንችላለን።
በየራሳቸው okay። አዎ፣ እኔም እሱን ልል ነበር።
Thank you፣ በጣም እናመሰግናለን።
እሺ ኡስታዝ እናመሰግናለን። እግዚአብሔር ያክብርልን።
ይህንም ማስታወቂያ አትለፉት። ሙስሊሞችም ሆናችሁ ክርስቲያኖች መጽሐፍ ቅዱስ ላይ ጥያቄ የሆነባችሁ ነገር አለ?
ስላወራን በጣም ደስ ብሎኛል። ከትልቅ አክብሮት ጋር ኡስታዝ።
ለጥያቄዎቻችሁ ከበቂ ማብራሪያ ጋር መልስ የሚሰጡ መጽሐፍቶች እየተዘጋጁ ስለሆነ ጥያቄዎቻችሁን አስተያየት መስጫው ላይ በማስፈር ተባበሩን። ክርስቲያኖች መልሱን የምታውቁት ቢሆንም እንኳን ለሌሎች ያስፈልጋልና ጊዜ ካገኛችሁ ከነመልሱ ከመጽሐፍ እንዳትሰንፉ አደራ እንላለን። የእግዚአብሔር ቃል በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር የተዘጋጃችሁ ሁኑ የሚለው በእግዚአብሔር መንግሥት ውስጥ ያለነውን የዳነውን ሁላችንን ስለሆነ እግዚአብሔር የሰጠንን አደራ እግዚአብሔር በሰጠን እድልና ጸጋ በመጠቀም እንፈጽም። ለዚህ ቻናል አዲስ የሆናችሁ ደግሞ እባካችሁ subscribe አድርጋችሁ ተከታተሉን። በተጨማሪም like አድርጋችሁ ለሌሎችም እንዲደርስ የቴሌግራም ግሩፖች ላይም ይሁን ፌስቡክ ላይ ሳትሰለችሁ link ኡን share አድርጉት። የእውነት የሳርፋል አገልግሎትን ገንዘባችሁን በመስጠትም ብትደግፉና አብሮነታችሁን ብታሳዩን ደስ ይለናል። አማራጮቹ እነዚህ ናቸው። በወደዳችሁት አብራችሁን እንድታገለግሉ በትህትና እንጠይቃለን። በአስተያየት መስጫው ላይ የመጀመሪያው ቦታ ላይ ያስቀመጥኩትን link በመንካት የመጣችሁበትን ዓላማ አሳውቃችሁ በመጀመር አናግሩኝ። ይህንን አዳምጣችሁ ጨርሱ። ተባረኩ።